አንተ ቤት እኔ አንተ ፊት።
አሁን ሁለት ጆሮአችሁን ክፈቱልኝ አደራ። ቀጥሎ ያለውንም ስናገር እናንተ እንደዚሁ ብታጨበጭቡልኝ ደስ ይለኛል። ቀጥሎ ያለውን የእግዚአብሔር ቃል ስለሆነ ማለት ነው። ከዛ እንደዚህ አለ። አባታችን አብርሃም ልጁን ይስሐቅን በመሰዊያው ባቀረበ ጊዜ በስራ የጸደቀ አልነበረምን አለ። ልብ በሉ። አባታችን አብርሃም እሺ፣ ልጁን ይስሐቅን በመሰዊያው ባቀረበ ጊዜ በስራ የጸደቀ አልነበረምን? እምነት ከስራ ጋር አብሮ ያደርግ እንደነበር በስራም እምነት እንደተፈጸመ ትመለከታለህ አለ። ሃሌሉያ፣ that's the point። እሺ፣ አባታችን አብርሃም ልጁ ይስሐቅን በመሰዊያ ባቀረበ ጊዜ በስራ እንደጸደቀ አልነበረም ወይ አለ። አብርሃም የጸደቀው መቼ ነው? ልጁ ይስሐቅን ከማቅረቡ ሲያቀርብ? No, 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 no። አብርሃም አመነ ጽድቅ ሆኖ ተቆጠረለት ይላል። ከስንት ዓመት በፊት፣ ገና ይስሐቅ ሳይወለድ በፊት አብርሃም ቆይ ቆይ ቆይ፣ ልጨርስ፣ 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 ቆይ ልጨርስ፣ ቆይ ልጨርስ።
እንደዛ ነው የሚለው። ረጅም ሰዓት ነው የሰጠው ኤፍሬም።
አሁን ልወጣ ነው። አሁን ልወጣ ነው። አሁን ልወጣ ነው። ዋናው ቦታ ላይ ሲመጣ አሁን ልወጣ ነው።
አብርሃም በስራ ጸደቀ እኮ ያለው ወንጌል ነው።
አሁን ልወጣ ነው። አሁን ካላስጨርሳችሁኝ ልወጣ ነው።
ለምን ትወጣለህ ኤፍሬምዬ? እንዴ!
አይ በቃ ነው እንትን
አብርሃም በስራ ጸደቀ እኮ ያለው እኮ ነው ያለው መጽሐፉ እኮ ነው።
አይ በቃ ልታስወሩኝ አልቻላችሁማ።
ምንም ሂድ፣ ቀጥል ቀጥል፣ ግድ የለም። ግን አብርሃም በእምነት በስራ ጸደቀ ያለው ወንጌሉ ነው፣ ቃሉ ነው፣ የያዕቆብ መልእክት ነው። ያዕቆብ ነው ያለን እንጂ እኛ አይደለንም። እንዴ!
አይ፣ የምታስወሩኝ ከሆነ፣ ማታስቆርጡኝ ከሆነ እያጨበጨባችሁ ጀምራችሁ የእግዚአብሔርን ቃል ሳልጨርስ መሀል ላይ
እንዴ ይሄን ሁሉ ሰዓት ሰጥቼ ኤፍሬም አይ አጨብጭቡልኝ ስላልከኝ ነው። አጨብጭቡልኝ ስላልክ ነው ኤፍሬምዬ። ያጨበጨብኩ እንኳን
አሁን እኮ አራት ጥቅስ አራት እንደዛ እኮ ነው ያለው።
እሺ ቀጥል ቀጥል።
እንደዚህ ይላል። አብርሃም አባት፣ ልብ ብላችሁ ስሙኝ፣ 21 ላይ አባታችን አብርሃም ልጁን ይስሐቅን በመሰዊያው ባቀረበ ጊዜ በስራ የጸደቀ አልነበረምን ካለ በኋላ እንደዚህ አለ።
በምን ኤፍሬም?
ኧረ ቀሲስ ስለ እግዚአብሔር።
አይ አጽንኦት ለመስጠት ነው። በምን የጸደቀ አልነበረም?
እኔ ቤቴ እጅ ልጨርሰው። I don't think እዚህ የሚጨርስ
አይ ኤፍሬምዬ እንደዚያማ አትሆን። አይ እንደዚያማ አታድርግ።
እኮ ሰማሁ ቀሲስ፣ እርስዎ ሲያወሩ mute አድርጌ ሰምቼ ለምን ይገባ
አጽንኦት እንድሰጠው እኮ ነው። በምን የጸደቀ አልነበረም ይላል።
እንደ እግዚአብሔር ቃል እኮ ነው። በስራ የጸደቀ ነው የሚሉኝ ለምን መሀል ላይ ይገባሉ? እኔ ጥያቄ ካለዎት መጠየቅ ይችላሉ እኮ እኔ ስጨርስ።
ኤፍሬም እየቀጠለ ኧረ እኔ እናንተ በጣም ታውቃለህ፣ ተከባብረን ነው
አይ ነው አውቃለሁ፣ አውቃለሁ።
ቀጥል ኤፍሬም። እሺ እሺ።
እሺ እኔ አሁን መሀል መሀል ላይ እየገባችሁ ሀሳቤን እንትን እያላችሁ፣ እሺ ልቀጥል፣ ደግሜ ልበለው። አንተ ከንቱ ሰው አለ 20፣ እምነት ከስራ ተለይቶ የሞተ መሆኑን ልታውቅ ትወዳለህ አለ። አሁን እምነት ከስራ ተለይቶ የሞተ እንደሆነ ሊያሳየን ነው። አሁን የዚህ ጸሐፊ okay፣ ከስራ የተለየ እምነት የሞተ መሆኑን ሊያሳየን ነው። አባታችን አብርሃም ልጁን ይስሐቅን በመሰዊያው ባቀረበ ጊዜ በስራ የጸደቀ አልነበረምን አለና እምነት ከስራው ጋር አብሮ ያደርግ እንደነበረ ልብ በሉ። አሁን እዚህ ጋር ስሙኝ። በስራም እምነት እንደተፈጸመ ትመለከታለህ። ኦ በስራ እምነት እንደተፈጸመ ትመለከታለህ። ስለዚህ በስራ እምነት ይፈጸማል ነው እያወራ ያለው። ስለዚህ 21 ላይ እንደዚህ የሚል ቃል አለ። አባታችን አብርሃም ልጁ ይስሐቅን በመሰዊያ ባቀረበ ጊዜ በስራ የጸደቀ አልነበረምን አለ። አብርሃም እንዴ አብርሃም ልጁን ይስሐቅን ሲያቀርብ ነው እንዴ የጸደቀው? አይደለም። መጽሐፍ ቅዱስ ላይ እንሂድ። ቆይ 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 ቆይ፣ መጽሐፍ ቅዱስ ላይ እንሂድ። አብርሃም መቼ ነው የጸደቀው? እሱን እንይ አይደለ? ቆይ ቆይ፣ አብርሃም መቼ ነው የጸደቀው? አንድ ጊዜ እናውጣ። እሱ አንድ ጊዜ።
አለ ኤፍሬምዬ? አብርሃም እንትን ማን ኤፍሬም አለህ? ኦ ስልክ ገባበት መሰለኝ። I think አይ ተደወለለት። ከባድ ነው እንግዲህ እስከሚመጣ ድረስ እሺ፣ ዝም እንዳንል ነው። አብርሃም በስራ መጽደቁን ያው መጽሐፍ ቅዱሱ ነው የሚያረጋግጠው፣ እኛ አይደለንም። የጸደቀው በስራ እንደሆነ ራሱ እኔ አይደለም ያልሁት፣ አብርሃም በስራ ነው የጸደቀው ያለው ያዕቆብ ነው እንጂ እኛ አይደለንም። ደግሞ እምነትንና ስራ ለይቶ ነው እየተናገረ ያለው። ልብ አድርጉ። ኤፍሬም መጣህ።
ሮሜ 8:4 እና ቀሲስ፣ እኔ ቅድም ነግሬዎታለሁ። መጽሐፍ ቅዱስ የምጠቀመው በያዝኩት ስልኬ ላይ ነው ማወጣው ብዬ ነግሬዎታለሁ። እና እየተደወለ አይደለም፣ እየሰማሁት ነበረ። ስልክ ይዤ ሳይሆን
እኮ ምንም ችግር የለውም። እኔ እኮ አላማሁም። ተደወለለት ማለት ነው ያልኩኝ እና
ተደውሎልኝ ሳይሆን ጥቅስ ሳወጣ ቅድምም freeze ማድረገው ጥቅስ ላወጣ ስለሆነ
እኔ አወጣልሃለሁ ኤፍሬምዬ፣ እኔ አወጣልሃለሁ። ሁለት አይ ይኸው እንትን አለኝ፣ ይዤ ነው የማወራህ። ይኸው ይዤ ነው ስለሆነ የማወራህ እንትንም ንገረኝ ጥቅስ ካለ።
ሮሜ 4 ከስንት ጀምሮ ላንብበው? ከ17 ጀምሮ ላንብበው። እንደዚህ ይላል። አሁን በደንብ ልብ ብሏችሁ ስሙኝ። ስለዚህ ከሕግ ብቻ ሳይሆን ከአብርሃም እምነት ደግሞ ለዘሩ ሁሉ የተስፋው ቃል እንዲጸና እንደ ጸጋ ይሆን ዘንድ በእምነት ነው። እርሱም ለብዙ አሕዛብ አባት አደረግኩ ተብሎ እንደተጻፈ ለሙታን ሕይወት የሚሰጥ የሌለውንም እንዳለው አድርጎ በሚጠራ ባመነበት በአምላክ ፊት የሁላችን አባት ነው። ዘርህ እንዲሁ ሊሆን ነው እንደተባለ ተስፋ ባልሆነው ጊዜ የብዙ አሕዛብ አባት እንዲሆን ተስፋ ይዞ አመነ። የ100 ዓመት ሽማግሌ ስለሆነ እንደ ሙት የሆነውን የራሱን ስጋና የሳራን ማኅፀን ሙት መሆኑን በእምነቱ ሳይደክም ተመለከተ።
ሙት ነው የሚለው ኤፍሬም፣ ምውት ነው።
ሙት ነው እኮ የሚለው አይደል? ማኅፀን ሙት።
ምን አይነት ምውት ነው የሚለው፣ ምውት ነው የሚለው።
ሙት ሙት yeah።
ምውት ምውት ምውት። ቀጥል።
Okay.
ምውት ነው።
ለእግዚአብሔር ክብር እየሰጠ የተሰጠውንም ተስፋ ደግሞ ሊፈጽም እንዲችል አጥብቆ እንደተረዳ በእምነት በረታ እንጂ በአለማመን ምክንያት በእግዚአብሔር ተስፋ ቃል አልተጠራጠረም። ስለዚህ ደግሞ ጽድቅ ሆኖ ተቆጠረለት። እሺ፣ ጽድቅ ሆኖ የተቆጠረለት አብርሃም መቼ ነው? ሌላም በጣም በርካታ ክፍል ነው ማመጣው። Original ኡን
አምጣው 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 አምጣው።
መቼ ነው መጀመሪያ ይሄን መልሱልኝ። ይሄ ተቆጠረለት፣ ጽድቅ ሆኖ ተቆጠረለት የሚለው መቼ ነው?
አይ እኔ አብራራልኝ እንጂ እኔ እኮ አንተ እኮ ነው ያመጣኸው። ያመጣኸው ጥቅስማ ራስህ ነው ማብራራት ያለብህ።
እሺ፣ ይሄ በጣም ግልጽ እኮ ይኸውላችሁ፣ ለእግዚአብሔር ክብር እየሰጠ የተሰጠውንም ተስፋ ደግሞ ሊፈጽም እንዲችል አጥብቆ እየተረዳ በእምነት በረታ እንጂ ባለማመን ምክንያት በእግዚአብሔር ተስፋ ቃል አልተጠራጠረም። ስለዚህ ደግሞ ጽድቅ ሆኖ ተቆጠረለት ይላል። እግዚአብሔር ተስፋ ቃል ሲገባለት አልተጠራጠረም ነበረ። ስለዚህ እሱ ጽድቅ ሆኖ ተቆጥሮለታል ነው የሚለው አይደለም ነው?
እና የአብርሃም ተስፋ እኮ የአብርሃም ተስፋ አንተ ካመጣው ጥቅስ ጋር ምንድን ነው አሁን ያዕቆብ አብርሃም በስራ ነው የጸደቀ ካለው ጋራ ይጋጫል እያልከኝ ነው?
ቆይ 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 ቆይ፣ አብርሃም የጸደቀው ልጁ ይስሐቅን በመሰዊያው ሲያቀርብ ሳይሆን አብርሃም የጸደቀው ከዛ በፊት
ያዕቆብ እኮ ነው የሚለው እሱ እኮ።
No, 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 no፣ ሲጸድቁ ቆይ ቆይ እናየዋለን። ሲጸድቅ ቆይ ቆይ፣ አብርሃም የጸደቀው ቆይ ቆይ ቆይ፣ አብርሃም የጸደቀው ልጁ ይስሐቅን ሲያቀርብ ሳይሆን አብርሃም ከዛ በፊት ከወገን ከዘመድ ተለይተህ ውጣ ሲለው ያንን በማመኑ ምክንያት ጸድቋል ብሎ መጽሐፍ ቅዱስ ይነግረናል። አንድ ቦታ ብቻ አይደለም የሚናገረው፣ ሌላ ጥቅሶች
በአንተ ጥቅስ ልምጣልህ፣ ላብራራልህ።
አይ ነው አይደለም፣ ቆይ ነው አይደለም፣
ስራ ነው ይሄ። እምነቱ ከስራ ጋር ነው ይሄ ራሱ ሲወጣ
አይደለም አይደለም። ጥያቄን ስሙኝ ቀሲስ፣ ጥያቄን ስሙኝ። አብርሃም ገና ከዘመድ ተለይተ ከዘመድ ከቤተሰቦች ተለይተ ውጣ ሲለው ያንን አምኖ ተለይቶ ሲወጣ ነው የጸደቀው አይደለም?
ተለይቶ ሲወጣ ነው የጸደቀው።
ሃሌሉያ። ስለዚህ ይስሐቅን ሲያቀርብ የእምነቱ በስራ ተገለጠ እንጂ ያኔ አይደለም የጸደቀው። እዚህ ጋር ያዕቆብ ጸሐፊም እያለ ያለው እንደዚህ ነው። ያዕቆብ ጸሐፊም እንደዚህ ነው የሚለው። ቆይ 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 ልጨርሰው ጥቅሱን። ያዕቆብን
አይደለም፣ ቆይ ቆይ ቆይ፣ አንተ በምትለው
ያዕቆብን ልጨርሰው። ቆይ ያዕቆብን ልጨርሰው። እንዲህ ነው የሚለው። ቆይ ልጨርሰው። እንዲህ ይላል፣ አባታችን አብርሃም ልጁን ይስሐቅን በመሰዊያ ባቀረበ ጊዜ በስራ የጸደቀ አልነበረምን ካለ በኋላ እንዲህ አለ፣ እምነት ከስራው ጋር አብሮ ያደርግ እንደነበረ በስራም እምነት እንደተፈጸመ ትመለከታለህ። የአብርሃም ይስሐቅን ማቅረብ እምነቱ በስራ ተፈጸመ እንጂ አብርሃም ይስሐቅን ሲያቀርብ አይደለም የጸደቀው።
በጣም ጥሩ ኤፍሬም፣ አንድ ጥያቄ ልጠይቅ። አብርሃም
ግን እውነት ውሸት? ከዛ በፊት እውነት ውሸት?
ቆይ ኤፍሬም፣ ቃሉ አልገባህማ፣ አልገባህም።
እውነት ውሸት? ቀሲስ
ላብራራ።
አልገባህም። No, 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 no፣ ይሄን
አልገባህም።
ቆይ ልድገመው፣ ልድገመው፣ ልድገመው።
ምንድን ነው ማለት
ልድገመው።
አብርሃም እዚህ ጋር መጀመሪያ ቃል በቃል ላንብበው። እኔ ምንም ሳልገባ መሀል ላይ ላንብበው ቃሉ።
ኤፍሬም፣ አታድክመኝ እንጂ እንደዚህ ያለ ነገርማ አትደጋግም።
እንደዚህ ነው። ቆይ ባጭሩ ነው። እንደዚህ ነው።
አትደጋግም። ይኸውልህ ጥያቄን frame አድርግና ጥያቄ ጠይቀኝ እና የጠቀስከው ጥቅስ ራሱ ያለ ስራ አይደለም።
የኔ ጥያቄ እንደዚህ ነው።
እኔ አሁን ነው ስልህ ጸድቋል ስልህ አብርሃም ይኸውልህ ልጁን ሲያቀርብ በስራ ጸድቋል። አዎ፣ ሲወጣ ራሱ ልብ አድርግ፣ የአብርሃም እምነት ጣዖት ሰብሮ እግዚአብሔር ሲያናግረው እኔ እግዚአብሔር ነኝ ሲለው አመነ። Okay፣ አመነና ውጣ ሲለው ከዘመዶቹ ሲወጣ ስራ ነው። ይሄ መውጣት ስራ ነው። እግዚአብሔርን አምኖ ወጣ። ባይወጣ ኖሮ አምኖ እሺ ብሎ ከዘመዶቹ ባይለይ ኖሮ አይጸድቅም። ምክንያቱም መውጣቱ ስራ ይባላል። ይሄ አየህ፣ እምነት ማለት ስራ ማለት ይሄ ነው።
እሱን
ቆይ ቆይ ቆይ፣ አብርሃም ኤፍሬም ይኸውልህ ብዙዎች ሲሳሳቱ ስለማይ ነው ይሄን ጥቅስ በጣም ብዙ ሰዎች misquote ሲያደርጓት አያለሁኝ።
እሺ ቀሲስ፣ እሺ ጨርስ።
አብርሃም አመነ ምን ብሎ? እኔ እግዚአብሔር ነኝ፣ ጣዖቱ እንዳልከውም እንደሰበርከውም ጣዖቱ አምላክ አይደለም አለው። እግዚአብሔር በአብርሃም እውነተኛው ፈጣሪ እግዚአብሔር መሆኑን አብርሃም አመነ። እሺ ይሄ እምነት ነው፣ እምነት ነው። ቀጠለና እግዚአብሔር ግን በል ውጣ፣ እኔ ወደማሳይህ ከዘመዶችህ ከወገኖችህ ተለይተህ ውጣ አለው። እሺ ብሎ ሲወጣ ምንድነው? ስራ ይባላል። ይሄ ምን ተሰደደ፣ ዘመዶቹን መተው። ልክ ከወንጌል ጋር ላያይዝልህ ጌታ ሲጠራን አመንበትና መስቀሉን ተሸክማችሁ ተከተሉኝ አለ። እሺ ብለን ስንከተለው የመስቀል ስራ ይባላል። ይሄ መውጣት ስራ ነው፣ መለየት ስራ ነው። ማመን ግን የእግዚአብሔር ልጅ እንደሆነ ማመን ነው። እግዚአብሔር ልጁን ወደ ዓለም እንደላከው ማመን ነው። ይሄ እምነት ይባላል። ግን ካመነ በኋላ አልከተልም፣ መስቀል አልሸከምም፣ ኢየሱስ ጌታ ነው አልልም፣ የእምነት ስራ የመልካም ስራ አልሰራም ካለ ግን መስቀሉን ጣለ ማለት ነው፣ አይድንም። አብርሃምም ውጣ ሲለው መውጣቱ ስራ ይባላል። መስቀል መሸከም ማለት ከሀገር ከቤተሰብ እናቱን አባቱን ያልተወ ሊያገለግለኝ አይችልም አይደል ያለ ጌታ። ስለዚህ እናት አባቱን ትቶ ተከተለው ወንጌል። ስለዚህ አብርሃም ሲወጣም ሲሰደድም ስራ ነው። ልጁን መስዋዕት አድርጎ ሲያቀርብም ስራ ነው። እንግዶችን ተቀብሎ ሲያበላም ስራ ነው። የተስፋውን ቃል በዘርህ አሕዛብ ሁሉ ይባረካሉ እኮ ያለው ሁሉ እኮ በኋላ እኮ ነው በነገራችን ላይ። ስለዚህ አንተ ያመጣኸው ጥቅስ ከያዕቆብ ጋር ይስማማል። ምን ከሚለው ጋር? አብርሃም የጸደቀው በስራ ነው። አንተም እንዳልከው ወንጌሉ እንደሚለን የአንተ ስራ ያለ ሃይማኖት፣ የአንተ እምነት ያለ ስራ የሞተ ነው ነው። ስለዚህ ጥያቄው ወደ ግላችን እናምጣውና እናጠቃልል። ሌሎቹ ኤፍሬም ኤፍሬም ባለ ጊዜው ስራ ባትሰራ ስራ ባትሰራ እምነት ብቻውን ያድናል አያድንም?
አይደለም። እዚሁ ጋር ሳንጨርስ ቆይ፣ እዚሁ ጋር ሳንጨርስ ቆይ ቆይ፣ እዚሁ ጋር ሳንጨርስ እዚሁ ጋር ሳንጨርስ እንደዚህ ይላል። ይኸውልህ ዘፍጥረት ቀሲስ፣ አሁን ቅድም እንግዲህ በጳውሎስ እንትን ብያለው፣ ወደ original ኡ እንመለስ ብዬት ነበር። ወደ original ኡ እንመለስና ዘፍጥረት 15:6 ላይ እንደዚህ ይላል፣ አብርሃም በእግዚአብሔር አመነ ጽድቅ ሆኖ ተቆጠረለት ይላል። በቃ ምን አሁን ሲሰራ ነው ምናምን ያሉት ነገር ከየት አምጥተው ነው? አብርሃም አመነ ጽድቅ ሆኖ ተቆጠረለት ይላል ዘፍጥረት 15:6።
አብርሃም ያመነው መቼ ነው?
ያው ላንበበው ከላይ ጀምሮ በግልጽ ያስቀምጠዋል መቼ እንደሆነ ያመነው። ልናገር?
እኮ ንገረኝ፣ እኮ ንገረኝ፣ መቼ ነው ያመነው? ማን ነው? አዎ።
ተለይተህ ውጣ ሲለው፣ ተለይተህ ውጣ ሲለው።
ሲወጣ አብርሃም ባይወጣ ኑሮ የተስፋውን ምድር ይወርስ ነበር አይወርስም?
ቆይ አይደለም። አሁን እዚህ ጋር የሚለው አመነ ጽድቅ ሆኖ ተቆጠረለት ነው የሚለው፣ ሲወጣ አይደለም። አምኖ ሲወጣ አይደለም።
ትክክል ነው። ይኸውልህ ለዚያ እኮ ነው የአብርሃም እምነት ስራ የሌለው እምነት አይደለም።
ተቆጠረለት ይላል።
እንዳትጠቅሱት ኤፍሬም፣ አብርሃም ስራ ለሌለው እምነት በፍጹም ተጠቃሽ የሚሆን አባት አይደለም።
ቆይ ቆይ አይደለም። ለምን ይሄንንማ አነቆመ። ቆይ ቆይ አንሸሽም፣ ከዚህ አንሸሽም። አመነ ጽድቅ ሆኖ ተቆጠረለት ይላል አይደል? አብርሃም በእግዚአብሔር አመነ ጽድቅ ሆኖ ተቆጠረለት ይላል።
Yes.
ይላል እንደዛ።
በነገራችን ላይ ያዕቆብ ይሄንን የሚነግረው እንትን ሮሜ ላይ የሚጠቅሰው ስለ ሕግ ስራ ይናገራል። ያ የሕግ ስራ ግዝረት ነው ታውቃለህ። ለአብርሃም የተሰጠ ቃል ኪዳን ነው። ያ አብርሃም ግዘር ሲለው ሌላው ስራ ይኸውልህ፣ አብርሃም አምኗል፣ በእግዚአብሔር አምኖ ወጥቷል። ልጅህን ገዝር ያለው በኋላ ነው፣ ልጅ የወለደው በኋላ ስለሆነ ያ ሕግ ይባላል። ምን አይነት ሕግ ነው? ልጆች ሲወለዱ ወንዶች በ8 ቀን እንዲገዘሩ የሚያዝዝ ይሄንን ሕግ ፈጽሟል አብርሃም። ምን ብሎ ከዚያ በኋላ ነው አብርሃም አመነ ጽድቅ ሆነ ተቆጠረለት የሚለው። አብርሃም በእግዚአብሔር አምኖ የሕጉን ስራ አደረገ። ምን የሚለው ነው የሕጉ ስራ? ይኸው እዚህ ጋር የሕግ ስራ እያለ የሚጠቅሰው እሱን ስለሆነ ግዝረት ነው። ይኸው አንበው፣ ከላይ ከፍ ብለህ ስታነበው አውዳዊ ፍቹን የምትነግር እሱን ነው። ስለዚህ
አብርሃም በግዝረት ጸደቀ የሚል አለ መጽሐፍ ቅዱስ ላይ?
ይሄ ራሱ የጠቀስከው ሮሜ ምዕራፍ
በፍጹም አይልም። እዛ ጋር ይላል በግዝረት ነው የጸደቀው ይላል።
ህግ ስራ እኮ የሚለው እሱን ነው። ግዝረት እኮ ነው ህግ ስራ። ለአብርሃም እኮ ህግ ሌላ ህግ አለ እንዴ? ለአብርሃም
ቆይ ቆይ፣ አይደለም፣ ቆይ ወደዛ እንመለስ። ቀሲስ፣ አሁን እኔ ሀሳቤን wrap up ላድርግ፣ አንድ ጊዜ ልጠቅልል። ይኸውልዎት እኔ
ቆይ ቆይ ቆይ፣ ይኸውልህ ይናገራል። ስለ ግዝረት ነው የሚናገረው። ይኸውልህ እንግዲህ ይላል
ወደዛ እመጣለሁ ወደዛ እመጣለሁ። በግዝረትም ነው አይልም እዛ ጋር።
ይላል፣ 9 ላይ አንበው። ይኸውልህ እንዲህ ይላል፣ እንግዲህ ይላል፣ ይህ ብፅዕና ስለ መገረዝ ተነገረ ወይስ አለመገረዝ እያለ ይናገርና እምነቱ ለአብርሃም ጽድቅ ሆኖ ተቆጠረለት እንላለንና ካለ በኋላ እንዴት ተቆጠረለት አለ።
እምነቱ ነው የሚለው እኮ ታዲያ የኔ ነው።
ቆይ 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 ቆይ፣ እንዴት ተቆጠረለት አለ። ጽድቅ ሆኖ ለምንድን ነው የተቆጠረለት አለ ያዕቆብ። ጽድቅ ሆኖ የተቆጠረለት እንዴት ተቆጠረለት አለ። እምነቱ ለአብርሃም ጽድቅ ሆኖ እንዴት ተቆጠረለት ብሎ ተገርዞ ሳለ ነውን ወይስ ሳይገረዝ? ተገርዞስ አይደለም ሳይገረዝ ነበር እንጂ ካለ በኋላ ሳይገረዝም ቆይ ቆይ ቆይ፣ ሳይገረዝም በነበረው እምነት ያገኘው የጽድቅ ማህተም የሆነ የመገረዝን ምልክት ተቀበለ።
ሳይገረዝ ሃሌሉያ።
ይህም እነርሱ ደግሞ ጻድቃን ሆነው ይቆጠሩ ዘንድ ሳይገዘሩ ለሚያምኑ ሁሉ አባት እንዲሁ እንዲሆን ነው ካለ በኋላ ለተገዘሩትም አባት እንዲሆን
ሃሌሉያ። ሳይገረዝ ሃሌሉያ። አቤት እንዴት ደስ ይላል!
ቆይ ቆይ ቆይ፣ ይኸውም ለተገረዙት ብቻ አይደለም፣ ነገር ግን አባታችን አብርሃም ሳይገረዝ የነበረውን የእምነቱን ፍለጋ ደግሞ ለሚከተሉ ሁሉ ነው ብሎ ይናገራል። ይህ የሚያሳየው
እዚህ አሁን ግርዘትን ውጭ አድርጎ ነው ጽድቅ የሚለው የአብርሃምን። ሃሌሉያ።
ቅድም እኮ ነግሬሃለሁ፣ አብርሃም ብያለሁ እኮ።
እንኳን አመጡት።
አብርሃም ይኸውልህ አብርሃም
አሁን ያነበቡት እኮ ሳይገረዝ ነው አይደለ እንዴ?
ቆይ ላሳይህ።
ከግዝረት
ይኸውልህ ኦሪት ታሪኩን እኮ ማንበብ ትችላለህ እኮ። ኦሪት ዘፍጥረት ምዕራፍ
Mute አድርግ፣ ልደተ ቃል mute አድርግ፣ ልደተ ቃል mute አድርግ፣
አታቋርጣቸው። አንድ ደቂቃ።
Mute አድርገው። ለምን ገባ?
አይ ቆይ ችግር የለውም። ቆይ ችግር የለውም።
አታቋርጣቸው ለማለት ነው።
ዝም ብለህ አንተ ለመወያየት አቅም የለህም። ሁሌ ገብተህ መሀል ላይ
አይ ቆይ ቆይ ቆይ፣ እንደሱ አትበል። ቆይ እንደሱ አትበል። ይኸውልህ
ወይኔ
ኦሪት ዘፍጥረት ምዕራፍ 12 ላይ ሂድ። ምን ይላል? እግዚአብሔርም አብርሃምን አለው። ማን? እግዚአብሔር ማንን? አብርሃምን አለው፣ ከሀገርህ ከዘመዶችህ ከአባትህም ቤት ተለይተህ እኔ ወደማሳይህ ምድር ውጣ። አሁን ይሄ ቃል ከእምነት በኋላ ነው? ካመነ በኋላ ነው? ካመነ በፊት ነው ይሄ ቃል የተነገረው? ኤፍሬም፣ የመጀመሪያው የአብርሃምን ታሪክ ሲጀምር የሚጀምረው ነው። ኤፍሬም mute ላይ ነህ።
ኧረ mute አታርጉኝ። እንደዚህ ደግሞ ጀምራችሁ
ኧረ አታርጉ፣ ተው እንዳታረጉ please please። እሺ አብርሃም ከሀገር ከዘመዶች ከአባትህ ቤት ተለይተህ እኔ ወደማሳይህ ምድር ውጣ የተባለው ከማመኑ በፊት ነው ወይንስ ካመነ በኋላ ነው?
አይ ለምን የኔን ጥያቄ ሳይመልሱ ለምን ይጠይቁኛል? መጀመሪያ የኔን ጥያቄ መልሱ እንጂ ቀሲስ። እንዴ እኔ ጥያቄ እዚህ ጋር ጥጄ ከዛ ወደ ሌላ ጥቅስ ሄደው ጥያቄ
እኮ ነገርኩህ እኮ። ታሪኩን እኮ ነው ከመነሻው እንዲመጣ ነው፣ እንዲገባህ እኮ ነው። አብርሃም ስራ ይሰራ
እየጠየኩት እኮ ነው፣ አልመለሱልኝም። የኔ ጥያቄስ ማን ነው የሚመልሰው?
እኮ መልስልሃለሁኝ። ይሄንን ታሪኩን እኮ ወደኋላ የመጣ ነው እኮ ለዚህ ነው።
እኮ እኔን የኔን ጥያቄ ደፍተውት ነው ጥያቄ የሚጠይቁኝ። እኔን ጨርስ።
አልደፋሁትም፣ መልስልሃለሁ ኤፍሬም። እግዚአብሔር አብርሃምን ውጣ ሲለው ይኸው ከዘመዶች ከአባትህ ቤት የመጀመሪያ ታሪኩ ተለይተው እኔ ወደማሳይህ ምድር ውጣ ሲለው ከዚያ በፊት አብርሃም አምኖ ነበር አላመነም ነበር?
ጨርሳ ቀሲስ፣ እኔ አሁን የኔን ጥያቄ ትተውኝ እዚህ ጋር እዛ ጋር ሄደው ጥያቄ ማምጣቶት እኔ ምንም ሊገባኝ አልቻለም። ውይይት ነው ወይስ ምንድን ነው የያዝነው? እኔ አሁን እዚህ ጥቅስ
ጥያቄ እኮ እየጠየኩ ነው ኤፍሬም፣ እኮ clear እኮ ለማድረግ እኮ ነው። አብርሃም ያዕቆብ እንደሚነግረን ይኸውልህ
ጥቅስ እኮ የውሎት ስንት ጥቅስ ከፈትን መሰሎት ሳንጨርስ አሁን ዘፍጥረት 15 ከፍተን ሳንጨርስ ያዕቆብንም እንደገና ከፍተን ያልጨርስ ነው ጥቅስ ሳንጨርስ እንደገና አሁን ሌላ ጥቅስ እኮ ነው ይዘው የሚመጡት።
እኮ አብርሃም ያዕቆብማ ዘግቶታል እኮ። ያዕቆብማ ዘግቶት አብርሃም የጸደቀው ልጁን መስዋዕት ባረገ ጊዜ ነው ነው የሚለው። በቃ ዘጋው እኮ።
Okay፣ እሱ ቆይ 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 ቆይ፣ አልዘጋውም። እሱ ጋር ይኸውልህ፣ እሱ ጋር እንዳይሉ እዚህ ጋር ይኸው ለዛ እኮ ነው ያመጣ። ጥሩ አሁን እንወያይ እሱ ላይ። ይኸውልህ አብርሃም እግዚአብሔርን አመነ ጽድቅ ሆኖ ተቆጠረለት ይላል ዘፍጥረት 15:6። ገና ይስሐቅ ከመወለዱ በፊት ገና ይስሐቅም አልተወለደም ጽድቅ ሆኖ ሲቆጠርለት አብርሃም ምን ይላሉ? ሁለቱም እንዴት ያስታርቃሉ?
አልገባኝም፣ አልገባኝም። እስኪ መልስልኝ።
ገና ይስሐቅ ከነመፈጠሩ ገና ይስሐቅ ሳይወለድ አብርሃም ጻድቅ ሆኖ ጽድቅ ሆኖ ተቆጥሮለታል ይላል። አብርሃም ጻድቅ ነበረ።
ስራ ሰርቶ ነው አልኩህ እኮ።
ይስሐቅ ገና ሳይወለድ
ለዚያ እኮ ነው ስራ ሰርቶ ነው አልኩህ እኮ።
እንዴ እዛ ጋ እኮ የሚሉኝ አሁን እርሶ ይስሐቅን አቅርቦ ነው የጸደቀው ነው ያሉኝ። ይስሐቅን አቅርቦ ነው የጸደቀው ብለውኝ እዚህ ጋር ደግሞ ገና ይስሐቅ ሳይወለድ ጻድቅ ነው እያለ እኮ
ይኸው እኮ እሱንማ እኔ እኮ አይደለም ያልኩህ። እኔ አይደለሁም፣ እኔ እኮ አይደለም ያልኩህ እሱን ያዕቆብ እኮ ነው ያለህ እሱ።
ያዕቆብ እንደሱ አይደለማ የሚለው ወይ በቃ አሁን እኔ ያዕቆብ ምን እንደሚል ላስረዳ።
ያዕቆብ እንዴ ያዕቆብ እኮ የነገረህ እኮ ልጁ ይስሐቅን ባቀረበ ጊዜ የጸደቀ አይደለም ምን ነው የሚልህ?
ምን እንደሚል ላስረዳ። ቆይ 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 ቆይ፣ እንደሱ ነው የሚለው። ይኸውልህ እንደሱ ብሎ ያቆማል እንዴ? ጥያቄ አድርጎ እኮ ይቀጥለዋል። ቀጥሎ ምን ይላል?
እሺ።
ቀጥሎ እንስማው።
ጥያቄ ምልክት አድርጎ ቀጥሎ ምንድን ነው የሚለው? አንብቡት እስቲ።
መጽሐፍም አብርሃም አመነ እንትን እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ያለው ተፈጸመ፣ የእግዚአብሔርም ወዳጅ ተባለ። ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁን ብሎ ነው የሚዘጋው። ከላይ ምንድን ነው የሚለው?
No፣ ከላይ ይስሐቅ።
እምነት ከስራው No፣ አብርሃም አባታችን አብርሃም ልጁን ይስሐቅን በመሰዊያው ባቀረበ ጊዜ በስራ የጸደቀ አይደለምን ነው የሚለው። ይሄ ማለት በስራ ነው የጸደቀ ማለት ነው አይደል?
ቀጥሎ ምን አለ? ቀጥሎ ምን አለ? ቀጥሎ ምን አለ? አልጨርሰውም። ቀጥሎ ምን አለ?
እምነት ከስራው ጋር፣ አየህ፣ እምነት ከስራው ጋር አብሮ ያደርግ እንደነበረ፣ እምነት ከስራ ጋር በስራም እምነት እንደተፈጸመ ትመለከታለህ።
ቀጥሉ፣ ጨርሱት።
በስራም እምነት እንደተፈጸመ ትመለከታለህ። እምነት የተፈጸመው በስራ ነው አለ።
ሃሌሉያ። አሁን ያዕቆብ ምንድን ነው እያለን ያለ ነው? ያዕቆብ እያለ ያለው አብርሃም የጸደቀው ወይም እናንተ የምትጸድቁት በስራ ነው ወይም ደግሞ እምነትና ስራ ተደምረው ነው ሳይሆን እዛ ጋር እያለ ያለው እምነት በስራ ይገለጣል ወይም ደግሞ በስራ እንደውም ከላይ እናንተ ስታጨበጭቡ የነበራችሁት ምንድን ነው? ከስራ የተለየ እምነት የሞተ ነው እያለ ከስራ የተለየ እምነት ጥቅም እንደሌለው እየተናገረ ይመጣና እዛ ጋር ምን አለ? እምነት በስራ ይገለጣል አለ። Okay፣ ስለዚህ አብርሃም ያደረገው ምንድን ነው?
ይገለጣል አይደለም። ቆይ ቆይ፣ ይፈጸማል ነው የሚለው። ይኸውልህ እምነት ነው የሚለው እንትን በስራም እምነት እንደተፈጸመ ነው የሚለው። እምነት የሚፈጸመው እኮ እምነት ፍጹም የሚሆነው በስራ ነው እኮ እያለህ እኮ ነው።
ይፈጸማል፣ ይደረጋልም። ትክክል፣ ይፈጸማልም፣ ትክክል ነው። እውነት ነው።
ታዲያ የአንተ እኮ እምነት ብቻ ነው ፍጹም የሚያደርገኝ የሚያድነኝ እምነት ብቻ ነው እያልክ ነው።
አዎ፣ ወደ እሱ እንምጣ። አዎ፣ አሁን ወደ እሱ አሁን እሺ መጡልኝ። አሁን እምነት ብቻ ወደሚለው መጣ። አሁን እኛ ደግሞ እኛ የምንለው ምን መሰሉት? እኛ የምንለው exactly ልክ የእግዚአብሔር ቃል እንደሚለው፣ ያዕቆብ በሉት ዘፍጥረት በሉት ሁሉ እንደሚለው፣ እኔ አሁን አንድ ደቂቃ ይሰጠኛል ሳይገባብኝ? አንድ ደቂቃ ልለምን ሳይገባብኝ አንድ ደቂቃ ልለምን።
ጥያቄው መልሰው እናጠቃለው። ጥያቄው አንተ ስራ ባትሰራ ትድናለህ አትድንም? በቃ ይህንን መልስ።
እኮ ቀሲስዬ እሱንም ጭምር ነው የምመልስሉት። ስራ ከሰራው እድናለሁ አልድንም የሚለውንም እመልሳለሁ። እሱን ካልመለስኩ ሰውም ይታዘበኝ። 1000 ምናምን ሰው አለ። ስለዚህ ይታዘበኝ።
ቀጥል።
እሺ፣ እኛ በእምነት ነው መዳን ስንል ምን እያልን ነው? በእምነት ነው መዳን ስንል እንግዲህ ቅድም እንዳነበብኩላችሁ ሁላችሁም የምታውቁት ጥቅስ ነው። ኤፌሶን 2 ላይ ያለውን ጥቅስ ማለት ነው። ሐዋርያው ቅዱስ ጳውሎስ ኤፌሶን 2 ላይ እንዴት እንደዳንን ይነግረንና okay፣ ጸጋው በእምነት አድኗችኋል፣ ይህም የእግዚአብሔር ስጦታ እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም ማለት። እዛ ጋር ጨርሰዋል። በቃ ከስራ በፍጹም እንዳትመኩ፣ ከስራ አይደለም፣ ስራ የለበትም። እንደገና የእግዚአብሔር ስጦታ ነው፣ የእናንተ አስተዋጽኦ የለበትም፣ ጸጋው ነው በእምነት ያዳናችሁ አለን። በቃ ጨርሰናል። ስለዚህ የወንጌል አማኞች የዳንነው በምንድን ነው ስንባል ልክ ሐዋርያ ቅዱስ ጳውሎስ እንደሚለው ኢየሱስም እንዳለው የኢየሱስም የሐዋርያትም ትምህርት በእምነት ነው የዳንነው። ክርስቶስ ኢየሱስን በማመን ነው የዳንነው። ጸጋው ነው በእምነት ያዳነን። አራት ነጥብ። Okay፣ ስራ ያስፈልጋል ወይ? ከዛስ በኋላ እንዴ ስራ ያስፈልጋል ብቻ አይደለም የምንለው፣ እንደውም እንደናንተ ስራ ያስፈልጋል አይደለም የምንለው። እዛው ማንም እንዳይመካ ከስራ አይደለም ካለ በኋላ ጳውሎስ እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀው መልካሙን ስራ ለማድረግ በክርስቶስ ተፈጠርን ይላል። Born again የሆንነው፣ በክርስቶስ ዳግም የተፈጠርነው እግዚአብሔር አስቀድሞ ያዘጋጀውን ስራ ለመስራት ነው።
ካልሰራህስ ኤፍሬም፣ ካልሰራህስ?
ኧረ ቆይ ቆይ እኮ ወደ እሱ ነው የምመጣው።
ካልሰራህስ? ኤፍሬም አታንዛዛ።
ኧረ ቀሲስ፣ ኧረ ስለዚህ እኔ እኮ ረጅም ሰዓት ሲያወሩ ቀሲስ እኮ ዝም ብዬ እየሰማሁት እኮ ነው።
ይኸውልህ ጥያቄው ካልሰራህስ ነው። ይኸውልህ ኤፍሬም በጣም ነው የማዝንብህ። ዝም ብለህ ነው የምትሽከረከረው። ጥያቄ እኮ አትቀላቅል።
ኧረ እኔ አይደለም ራሱን ቃል የሚፈልጉትን ነው
ይኸው ይኸውልህ መጽሐፍ ቅዱስን ቆይ ኤፍሬም misquote አታድርግ መጽሐፍ ቅዱስን። Initial salvation የመጀመሪያው የዳንበት ድነት በጸጋ ነው፣ ማንም አላዋጣም። ከዚያ በመዳን በስራ አልዳንም።
እኮ እኔ ልጨርስ። አሁን እኔ ሳልጨርስ እርሶ ጀመሩ።
ቆይ ለምንድን ነው ይኸውልህ ሰዎቹ ይማሩ።
አሁን ህዝቡ የኔን ያዝ፣ አሁን እርሶን ይይዛል። አሁን
ኤፍሬም እያልኩ ያለሁት ከሚመጣው ቁጣ ለመዳን ስራ ያስፈልጋል አያስፈልግም ለማለት initial salvation የዳንበትን እንዲሁ በጸጋ የዳንበትን አምጥተህ ትጠቅሰዋለህ። ያማ ተፈጽሟል አልኩህ።
እኮ እኔ አሁን
ኤፍሬም እያልኩት ያለው ኤፍሬም already አሁን አምኗል።
እኔ ወንድሜ ቢኒያም እኔ አሁን ደቂቃ ሰጥቶኝ በራሴ ደቂቃ እንኳን የፈለግኩትን ማውራት አልችልም።
አይደለማ፣ አይደለማ። ዝም ብለህ ሌላ ይኸውልህ የምታወራው እንትን አባትሽ ማን ነው ስትባል በቅሎ ፈረስ አጎት እንትን በቅሎ አጎቴ ነው እንዳለችው አይነት
እኔ እኮ ነኝ እየመለስኩ ያለ ቀሲስ፣ እርሶ አንድም ጥያቄ እኮ አልመለሱም እኮ።
እኮ ትድናለህ። ይኸውልህ ስራ ባትሰራ ትድናለህ አትድንም? በቃ ጥያቄው እኮ ይሄ እኮ ነው፣ ግልጽ ነው።
እርሱን ነው ልመልስ ያለው፣ እሱን ነው የምመልሰው።
Initial salvation ውስጥ አትግባ።
ቀሲስ ለምንድን ነው የማይታገሱት?
ሌላ ጥቅስ አትጥቀሳ፣ ወደ ኋላ አትመለሳ።
No.
ከሚመጣው ቁጣ ለመዳን ስራ ያስፈልጋል አያስፈልግም?
ሀሳቡን ሙሉ picture ማግኘት አለባቸዋ እንዴ! ኧረ ስለ እግዚአብሔር
ውይ በጣም ኤፍሬም በጣም
ውሃ ቢወቅጡት እምቦጭ ሆኗል።
እሺ፣ ላውራ። ዶክተር አሁን መሀል ላይ እንደዚህ ለእንትን ትገባለህ።
Please ኤፍሬም ኤፍሬም ኤፍሬም
ጥሩ አይደለም እንደዛ።
ቀሲስ
Please የምናወራው ወንጌል፣ ቆይ ቆይ አንዴ ሲናዬ፣ ኤፍሬም፣ አንድ ነገር እናውራ። ወንጌል ነው፣ ይሄ ወንጌል ነው። ኃላፊነት አለብን፣ ኃላፊነት አለብን። ይሄ በጣም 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 ቃሉ ልንጠነቀቅበት ነው የሚገባው። አሁን የምንሰብከው ስብከት ሰዎችን የሚያሰናክል ከሆነ ለኛ ወዮልን። ይህ ቃሉን ማጣመም እንዳይሆን።
እኔ በደንብ እሱን ጠንቅቄ አውቃለሁ። እሱን ኃላፊነት ለዛ ነው ከተጻፈው አትለፍ በሚለው የተጻፈ ማላልፈው ለዛ ነው። እኔ እጠነቀቃለሁ። ችግር የለውም።
ኤፍሬም አድምጠኝ።
እሺ።
ይኸውልህ ሰዎቹን ስራ አትስሩ፣ ግድ የለም እምነታችሁ አንድ ጊዜ አድኗችኋል፣ ከዚህ በኋላ ስራ ባትሰሩም አትጸድቁም እያልክ ስትናገር ሰዎቹን ኃጢአት እንዲሰሩ እያበረታታ ነው።
ይሄ የኦርቶዶክስ ትምህርት ነው። ኦርቶዶክስ ትምህርት የእናንተ ትምህርት ነው ይሄ ስራ አትስሩ እንደዛ የሚል ካፌ ወጥተዋል።
ያንተ ነው እንጂ መልስልኝ።
እኔ
እኮ ብቻውን እምነት ብቻውን ያድናል።
የኦርቶዶክስ ትምህርት መሆን አለበት እንጂ የእኔ ትምህርት አይደለም ይሄ።
እኮ ንገረኝ እሺ። ያለ ስራ
እኔማ አይደለም ስራ መስራትና አለመስራት፣ ጭራሽ የተፈጠርነው በክርስቶስ ዳግም የተወለድነው ራሱ ለመስራት ነው እያልኩ እየተከራከርኩኝ ስራ አትስሩ ብለዋል ብለው
አንድ ኤፍሬም፣ አንድ ኤፍሬም፣ ሲናን አንድ ጥያቄ ልጠይቃት እና እንደሷ ጠይቅ። ሲና አንዴ on አድርጊልኝ እንትንሽን።
No፣ ሴና ችግር የለውም። ሴና እኔ እያለሁ አታወራም፣ ችግር የለውም።
ቆይ ጥያቄ ነው የምጠይቃት። ቆይ ኤፍሬም እንዴ እሷን እኮ ነው እንድትመልስልኝ ነው። እምነት አለሽ፣ ስራ ባትሰሪ እምነትሽ ብቻውን ያድንሻል አያድንሽም? ያድነኛል ወይ አያድነኝም? ብቻ።
ስራ የሌለው እምነት ያው የሞተ ስለሆነ አያድነኝም።
በቃ እንደሷ እንድትመልስልኝ ነው የምፈልግ ኤፍሬም።
Mute አድርግ።
እግዚአብሔር ይስጥልኝ ሲናይ። በቃ ግልጽ ጥያቄ ነው ይሄ። ምክንያት ሌላም ብጠይቅ አሁን እርገተ ቃልም ብጠይቀው እንደዚህ ነው የሚመልስልኝ።
እኔ ድሮ ተጠያቂ ነበር ሲፈራ ማውቀው።
ግለሰብ
አሁን እኔ ተጠይቄም እድል ማይሰጠኝ ከሆነ ለመመለስ ሰው ምንድን ነው የማደርገው እኔ?
ትሄዳለህ ኤፍሬም። ኤፍሬም፣ ኤፍሬም ወንድም አለም ስማኝ ስማኝ፣ አይወልህ መጀመሪያ እምነት አለህ፣ okay ተስማማን። ድነሃል፣ እሺ ተስማማን። እንዲሁ ነው የዳንከው፣ አዎ ተስማማን። ከሚመጣው ቁጣ ለመዳን ስራ ያስፈልጋል አያስፈልግም? ባትሰራ ትድናለህ አትድንም? አሁን እድናለሁ ወይ አልድንም ካልክ በኋላ ወደ ማስረጃ ነው የምትሄድልኝ። ማስረጃ
አይ እኔ no፣ እንደሱ አይነት ጥያቄ እኔ leading question አልቀበልም። እኔ መልስ 1 ደቂቃ ስጡኝ፣ የእርሱን መልስ በአጥጋቢ ሁኔታ መልሳለሁ በ1 ደቂቃ ውስጥ።
በቃ እሺ መልስልኝ፣ እሺ በአጭሩ መልስልኝ።
እሺ በአጭሩ ልመስልዎት። So እዚሁ ላይ ሐዋርያው ቅዱስ ጳውሎስ ጸጋው በእምነት አድኗችኋል አለን፣ የእግዚአብሔር ስጦታ ነው ከእናንተ አይደለም አለ። ማንም እንዳይመካ በስራ ነው አይደለም። ስለዚህ እዚህ ጋር ስራ ተንጠለጠለች ማለት ነው። ስራ የሚባል ነገር የለም። ለመዳን ስራ የሚባል ነገር የለም። ከዛስ እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ተፈጠርን። አሁን በክርስቶስ ዳግም የተፈጠርንበትን የተወለድንበትን ዓላማ ሲነግረን እግዚአብሔር አስቀድሞ ያዘጋጀውን ስራ ለመስራት ነው አለ። ስለዚህ የዳነ ሰው ስራ ይሰራል ወይ? ይሰራል ወይ ብቻ አይደለም። በክርስቶስ ዳግም የተወለደው ራሱ ስራ ሊሰራ ነው። የትኛውን ስራ? እግዚአብሔር አስቀድሞ ያዘጋጀውን ስራ። ስራውንም ያዘጋጀው እሱ ነው። የምንሰራበትንም ጸጋ የምናገኘው ከዚሁ ከተቀበልነው ጸጋ ነው። ለዛ ነው መልካሙን ስራችሁን አይተው በሰማይ ያለው አባታችሁን ያከብሩ ዘንድ የተባለው። በእኛ ስራ ተመስጋኙ የጸጋው ባለቤት እግዚአብሔር ነው።
ባይሰራ ይድናል አይድንም? ጥያቄ ኤፍሬም፣ ጥያቄው
መናገር አልቻልኩም። መናገር አልቻልኩም።
ኤፍሬም ኤፍሬም፣ ጥያቄው ስራ ለመስራት ነው የተፈጠረ አይደለም። ጥያቄው ባይሰራ ይድናል አይድንም ነው።
እኮ እሱን ልናገር ነው አሁን የነበረው። አሁን ነው እሱን ልናገር ነው የነበረው።
ኤፍሬም።
ጨርሼ ነበር። እሱን ልናገር ነው የነበረው።
ለምንድን ነው ወደኋላ የምትመለሰው?
አሁን አልመለስም።
ባይሰራ ይድናል አይድንም?
አሁን አልመለስም። አሁን አልመለስም። ከሰጡኝ እድል ከሱ ነው የምቀጥለው። አልመለስም ወደኋላ።
መልስልኝ፣ እሺ፣ መልስልኝ።
እሺ። ስለዚህ የቀሲስ ጥያቄ ምንድን ነው? አንድ ሰው ስራ ከሰራ ካልሰራ ይድናል ወይ አይድንም ወይ ነው የእሳቸው። ስራ ከሰራ ይድናል ወይስ አይድንም? Okay። የእኛ እምነት ስራ ያለው እምነት ነው። በክርስቶስ ኢየሱስ አምነን ዳንን ስንል okay፣ ያ እምነታችን ከስራ የተለየ የሞተ አይደለም። እምነት አለኝ የሚል ነው የሚለው እዛ ጋር ራሱ እኛ እምነት አለን የምንል አይደለንም። በእርግጥም ያለን ሰዎች ነን። Okay። ስለዚህ የእኛ እምነት ከስራ የተለየ አይደለም። ስለዚህ ስለሰራን እንጸድቃለን የሚል ወይም ደግሞ በመዳን በማመን ድነህ ወይ ደግሞ በስራ የምታስቀጥለው እምነት የለን። እንደዛ የሚል መጽሐፍ ቅዱስ ላይ ሽታውም የለም። ምንድን ነው የሚሆነው? የእኛ እምነት ምንድን ነው? በማመን ድነናል። Okay፣ ያ እምነት ስራ ያለው እምነት ነው እንጂ ከስራ የተለየ እምነት አይደለም የዳንበት እምነት። ስለዚህ ስራ እንሰራለን። Okay፣ ስራ እንሰራለን። ስራ የምንሰራው ግን ለመጽደቅ አይደለም። ስለጸደቅን በመጽደቃችን ምክንያት ስራ እንሰራለን። ሃሌሉያ።
ስለዚህ ጴንጤ የሆነ ሰው በሙሉ የጴንጤ እምነት በሙሉ ስራ ያለው ነው እያልከኝ ነው አይደለ? ኃጢአት አይሰራም እያልከኝ ነው ጴንጤ።
አይ ኃጢአት አይሰራም አልልም።
ኃጢአት ጥያቄው እኮ ኤፍሬምዬ ይኸውልህ ኃጢአት ቢሰራ የተገለጠ የስጋ ስራ ቢሰራ ከሚመጣው ቁጣ ይድናል አይድንም? ጥያቄው ይሄ እኮ ነው። አየህ፣
እሺ፣ ሁለተኛ ሌላ ጥያቄ ነው። ይሄ ሌላ ጥያቄ ነው። ይህንንም ልመልስልዎት።
የመጀመሪያውም ጥያቄ ይሄ ነው።
እሺ፣ ይሄ ሌላ ጥያቄ ነው።
የመጀመሪያውም ጥያቄ ስራ ባትሰራ ሰው እኮ ይሰማል። ይኸውልህ ኤፍሬም፣ አንዳንድ ጊዜ ከታች ያለ ሰው እኮ ያዳምጠናል። የኔ ጥያቄ እኮ ኤፍሬም እምነት አለው? አዎ። እሺ፣ ስራም አለኝ አልከኝ። Okay ይኑር፣ የተፈጠርኩበትም ዓላማ ነው አልከኝ። እሺ አልኩ። ግን ኃጢአት ብትሰራ ከሚመጣው ቁጣ ትድናለህ አትድንም? ኃጢአት ብትሰራ ከሚመጣው ፍርድ ትድናለህ አትድንም ነው ጥያቄው እኮ። በቃ ይህች ናት ጥያቄዋ ዋናዋ።
Okay፣ ኃጢአት ብትሰራ ትድናለህ አትድንም የሚለው ጥያቄ በራሱ ትክክለኛ ጥያቄ አይደለም። ለምን? Already ድኛለሁ እኔ። አሁን መሆን ያለበት ድህነትህን ታጣለህ ወይስ አታጣም የሚል ጥያቄ ነው መሆን ያለበት። ልድገመው፣ ጥያቄው መሆን ያለበት
በለው ይደለም። እሺ በለው፣ በሱ
ታጣለህ ኤፍሬም? ቆይ ቆይ፣ ኧረ ልጨርሰው።
በሱ መልሰው፣ በሱ መልሰው፣ በሱ መልሰው።
አዎ፣ ደህንነትን ታጣለህ ኤፍሬም ወይስ አታጣም ነው ማለት ያለበት እንጂ ትድናለህ አትድንም አለ። Already እኔማ ሳምን የዳንኩ ነኝ። ያመነህ ሁሉ ድነዋል። እሺ፣ ኃጢአት ስትሰራ ሲኦል ትገባለህ ወይ ኤፍሬም? ኧረ በፍጹም እንደዛ አይልም መጽሐፍ ቅዱስ። ምንድን ነው የሚለው ዮሐንስ? እንደውም አንደኛ ዮሐንስ መልእክቱ ምዕራፍ 2 ቁጥር 1 ላይ እንደዚህ ይላል፣ ልጆቼ ሆይ ኃጢአት እንዳታደርጉ አለ። ይሄ ለክርስቲያኖች ለአማኞች የተጻፈ ነው። ልጆቼ ሆይ ኃጢአት እንዳታደርጉ ጽፍላችኋለሁ አለ። ኃጢአት ማድረግ ለክርስቲያን ነውር ነው፣ አያደርግም። ኃጢአት ማድረግ የለበትም። እሺ፣ ማንም ኃጢአት ቢያደርግ አለ። Okay፣ if ማንም ኃጢአት ቢያደርግ ከአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነው ክርስቶስ ኢየሱስ ነው። እሱም የኃጢአታችን ማስተሰሪያ ነው፣ ለኃጢአታችን ብቻ አይደለም፣ ነገር ግን ለዓለም ሁሉ ኃጢአት እንጂ አለ። ስለዚህ በክርስቶስ ኢየሱስ አምኖ የዳነ ሰው ኃጢአት ቢሰራ ደህንነቱን ሊያጣ ይችላል ወይ? No, no, no። ኃጢአት ሲሰራ ንስሐ ይገባል፣ መንገዱን አስተካክሎ ይቀጥላል። በኃጢአት ከኖረ ግን፣ ቆይ ልጨርሰው። በኃጢአት የሚኖር ከሆነ ግን ደህንነቱን ያጣል ብዬ ነው እኔ የማምነው። በኃጢአት የሚኖር ከሆነ፣ በኃጢአት የሚኖር ማለት ምን ማለት ነው? ለምሳሌ አንድ ሰው ዝሙት ሊሰራ ይችላል። ክርስቲያን ሆኖ ዝሙት ሊሰራ ይችላል። ዝሙት ሆኖ ዝሙት ቢሰራ ክርስቲያን ሆኖ ንስሐ ይገባል። ከዛ በኋላ ከእግዚአብሔር ጋር መንገዱን አስተካክሎ ወደ አባቱ ይሄዳል፣ ወደ መንግስተ ሰማይ፣ ምንም ጥያቄ የለውም። ነገር ግን አንድ ሰው በክርስቶስ ኢየሱስ አምኜ ድኛለሁ ብሎ በዘማዊ ሕይወት ውስጥ ቢኖር፣ ዝሙት እያደረገ life style ኡ ዝሙትን አድርጎ ቢኖርስ፣ ይሄ በስራቸው ይክዱታል የሚለው ነው። ስለዚህ ኢየሱስን ክዶታል ይሄ ሰው፣ ገሃነም ነው የሚገባው፣ መንግስተ ሰማይ አይገባም ይሄ ሰው።
ስለዚህ በጣም ጥሩ ኤፍሬም፣ ይኸውልህ አሁን ስለዚህ ሲጠቃለል ቆይ ኤፍሬም ቆይ፣ ሲጠቃለል አንድ ሰው አምኖ በዝሙት ቢኖር ስራ ባይሰራ አይጸድቅም፣ አይድንም።
ይሄ እኮ ነው ትምህርታችን ቀሲስዬ። ምን አዲስ?
በቃ ሲጠቃለል እንደዚያ ነው። አየህ?
አይ እርሶ ያሉትን እርሶ የእርሶ ነው፣ የእርሶ ትምህርት ነው። የኤፍሬም ትምህርት ምንድን ነው?
እንዴ አልክ እኮ አሁን እኮ አልክ እኮ፣ ይኸውልህ አልክ እኮ አንድ ሰው አምኖ አለ።
የእኔ ትምህርት ይኸውልዎት ለዘመናት ያስተማርኩት ነው።
ቆይ፣ ቆይ ኤፍሬም፣ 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 ኤፍሬም ቆይ ኤፍሬም ምን አልክ?
ቃል በቃል ልድገመው ልድገምልዎትና እንዳይሳሳቱ አሁንም ልድገምልዎት። ልድገምልዎት።
ቆይ አትድገምልኝ፣ እኔ በደንብ ይዤዋለሁ።
ልድገምልዎት። እንዴ በህይወት ያለሁትን እያለሁ እንደዛ አይባልም።
ከተሳሳትኩ ታርመኛለህ።
ኧረ እንደዛ አይባልም።
ኤፍሬም ከተሳሳትኩ ቆይ ከተሳሳትኩ ታርመኛለህ።
ቆይ ቆይ እንደዛ አይባልም። ቆይ ቆይ ድግማው እንዳይሳሳቱ እኔ ልድገምልዎት።
እኔ ሰምቻለሁ።
ቆይ ደክሞታል፣ ልድገምልዎት።
ሰምቻለሁ።
ቃል በቃል ልድገምልዎት። ልብ ብለው ስሙ። ቃል በቃል አሁን ስራ የሚለውን ነገር ቀይረውት ኃጢአት የሚለውን ነገር አምጥተዋል። ቃል በቃል ልድገምልዎት። ይሄ የዘመናት የምናስተምረው ትምህርት ነው። ቀሲስ ልብ ብለው ስሙ። ልድገመው፣ ቃል በቃል ልድገመው። አንድ ክርስቲያን በክርስቶስ ኢየሱስ አምኖ የዳነ ሰው ኃጢአት ቢሰራ ከዘላለም ሕይወት ይጎላል ወይስ ደህንነቱን ያጣል? ኧረ በፍጹም። ኃጢአት ሲሰራ ንስሐ ይገባል። ይሄ ሰውዬ በአብ ዘንድ ጠበቃ አለው። መጽሐፍ ቅዱስ ተላልፎ እንዳይጎዳ ይናገራል። ይሄ ሰውዬ ኃጢአት መስራት ሳይሆን በኃጢአት ቢኖርስ፣ ያ ማለት ኃጢአት እየሰራ ንስሐ ሳይገባ life style ኡ ቢያደርግ ኃጢአቱ፣ ሁለቱ ሰማይ ከምድር እንደሚለይ የተለያዩ ናቸው። ሐዋርያው ቅዱስ ጳውሎስን ሁለቱን ለይቶ ቢያቀርበው no, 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 no።
አንድ ነው፣ አንድ ነው። አንድ ነው።
ኃጢአት መስራትና በኃጢአት መጽናት ሁለቱ አንድ አይደለም። አንድ ነው። ቆይ ቆይ ቆይ፣ አንድ ነው ካሉኝ ምሳሌ ያመጣሉታለሁ እኔ ራሴ።
ኤፍሬም፣ ኤፍሬም፣
ሁለቱ አለ። ቆይ ልጨርሰው፣ ያልኩትን ልጨርሰው።
ቆይ ቆይ፣ እዚህ ላይ ኤፍሬም፣ አንዴ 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 ኤፍሬም፣ አንዴ ኤፍሬም፣ አንዴ ኤፍሬም፣ አንዴ አንዴ ኤፍሬም፣ ኤፍሬም ይኸውልህ፣ ኤፍሬም ይኸውልህ ምን አልክ?
ልጨርሰው። ያልኩትን ልጨርስ። ኧረ ዛሬ ማውራት አልቻልኩም እዚህ ቤት። እሺ፣ እሺ፣
አንድ ሰው okay ኃጢአት ይሰራል አልክ። Okay ሲሰራ ተመልሶ ንስሐ ይገባል ነው ያልክ። ንስሐ ምንድን ነው? ስራ ይባላል። የምን ንስሐ? ወደ እግዚአብሔር መመለስ፣ በድያለሁ፣ ኃጢአት ሰርቻለሁ ብሎ ንስሐ ይገባል። ንስሐ ምን ይባላል? ስራ ይባላል። ግን ንስሐ ካልገባ ግን ጭልጥ ብሎ በዚያው ከቀጠለ ደህንነቱን ያጣዋል። አይደል ያልከኝ ኤፍሬም?
እሺ ልድገምልዎት እኔ ልድገምልዎት እኔ ያልኩትን
አይደል ተሳስቻለሁ እኔ ካልኩት።
አዎ ተሳስተዋል። በደንብ ነው የተሳሳቱት። የተሳሳቱትን ልንገሩት። አንደኛ የተሳሳቱት አንደኛ ማልስማማው እኔ ንስሐ ስራ ነው የሚሉትን አልስማማም። ንስሐ ፍሬ ነው እንጂ
ምንድን ነው ታዲያ? ቆይ ምንድን ነው ታዲያ?
ንስሐ ፍሬ ነው።
ፍሬ ምንድን ነው?
ፍሬ ማለት ምን ማለት መሰሎት? ለምሳሌ ንስሐ ማለት አንድ ሰው ቆይ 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 ቆይ፣ ለንስሐ የሚገባ ፍሬ አፍሩ የሚለው ሀሳብ ምን መሰሉት?
መልካም ስራ መስራት አይደል ፍሬ የሚባለው እ?
ፍሬ የሚለውን ላስረዳሁት በአጭሩ። ንስሐ ማለት ምን ማለት ነው? ፍሬ ነው ማለት ለምሳሌ ዝሙት የሰራ ሰው ከዛ ንስሐ ገብቶ ደግሞ አለመስራት ማለት ነው። ዝሙትን
እና ያ የንስሐ ፍሬ አይደለም የሚባለው?
አዎ፣ ፍሬ ነው የሚባለው እንጂ ስራ አይደለም። ስራ
እኮ ፍሬ እኮ የእምነት ስራ እኮ ለኃጢአት የሚገባ ስራ እንትን ፍሬ እኮ ማፍራት
እርሶ በዚህ ጋር እንለ ችግር የለውም። እርሶ ስራ በሉት፣ እኔ ፍሬ ብዬ ልቀጥላለሁ። መጽሐፍ ቅዱስ ማይለውን ስለማለ
No, ፍሬ እምነት ነው እንዴ? ፍሬ እምነት ነው እንዴ?
ልቀጥል፣ ቆይ ልቀጥል ልቀጥል፣ ፍሬ ብዬ ልቀጥል። እሱ እስከ እሱን ቀጥሎ ይጠይቁኛል። ከዛ በኋላ ኃጢአት የሰራ ሰው አልኩ። ኃጢአት ቢሰራ አንድ ሰው፣ አንድ በክርስቶስ ኢየሱስ አምኖ የዳነ ሰው ኃጢአት ቢሰራ አሁንም ቅድምም ደግሜ ነግሬዎታለሁ፣ አይጠፋም፣ አማላጅ አለው ተላልፎ እንዳይጎዳ። Okay፣ ይህ ሰው መንገዱን አስተካክሎ፣ እንግዲህ መንገዱን አስተካክሎ ስሎትም ወደኋላ እድል ከሰጣችሁኝ፣ አሁን ስለማትሰጡኝ ማውራት አልችልም። የመንፈስ ቅዱስን ስራ በዛ ውስጥ እናገራለሁ። So ይሄ ሰውዬ ኃጢአት ቢሰራ okay ንስሐ ይገባል። መንገዱን አስተካክሎ ጠበቃ አለው ተላልፎ እንዳይጎዳ። በድካማችን ሊራራልን የሚችል ሊቀ ካህን አለን ተብሎ ተጽፏል። በድካሙ ሊራራ የሚችል ሊቀ ካህን አለው። እሺ፣ ኃጢአት ለሚሰራ ሰው ነው ምሎት። ኃጢአት ሰርቶ አይጠፋም። እሺ፣ በምንድን ነው የሚጠፋው? በኃጢአት ጸንቶ ቢኖር ይጠፋል። በኃጢአት ጸንቶ መኖር ማለት ምን ማለት ነው? ምሳሌ ሁሉ ነው ሰጥቼ የጀመርኩት ቅድም። አንድ ሰው፣ አንድ ክርስቲያን እየኖረ ዝሙት ቢሰራ፣ okay፣ ዝሙት በመስራቱ ከህይወት መዝገብ አይሰረዝም፣ ከልጅነት አይፋቅም፣ የዘላለም ህይወቱን አያጣም። ዝሙት ሰራ አደለ? ያ ዝሙት የሰራው ሰው ንስሐ ገብቶ ከንስሐው ተመልሶ መንገዱን ይቀጥላል፣ ተላልፎ እንዳይጎዳ ጠበቃ አለው።
ንስሐ ባይገባስ? ንስሐ ባይገባስ?
አይ እሱ እኮ ነው ጥያቄው እኮ ንስሐ
እሺ፣ መልሳለሁ። ይሄንን ቆንጆ ጥያቄ፣ ቆንጆ ጥያቄ።
ኤፍሬም ኤፍሬም ምን ቆንጆ ጥያቄ ትላለህ?
እሺ፣ ኧረ ቆይ፣ ኧረ ቀሲስ፣ ኧረ
ከቅድም ጀምሮ እኮ ነው ጸንቶ መኖር ማለት ንስሐ ባይገባ የሚለው እኮ ቅድም ስነግርህ ስጠይቅህ የቆየሁት።
ኧረ አይደለም።
ቀጥልሽ ቀጥልሽ።
እሺ፣ ሁለተኛውን ልጨርስ።
ንስሐ ባይገባ
እሺ፣ አንደኛውን ተናግሬያለሁ። ሁለተኛው ጸንቶ መኖር የሚባለው አንድ ሰው በክርስቶስ ኢየሱስ አምኜ ድኛለሁ ብሎ ዝሙት እየሰራ በዝሙት ህይወት ዝሙትን life style ኡ አድርጎ ቢኖር ማለት ነው። ቢኖር በስራቸው ይክዱታል የሚለው ነው የሚፈጸምበት። ጌታን already በስራው የካደ ነው። ስለዚህ ያ ሰው ደህንነቱን ያጣል። ያ ኃጢአት የሰራው ሁለቱ የተለያየ ነው። ቆይ።
ኤፍሬም፣ እሺ።
ቆይ ቆይ ቀሲስ፣ ቆይ ቀሲስ፣ ቀሲስ ይኸውልዎት
ኤፍሬም፣ ኧረ ኤፍሬም፣ ኧረ ኤፍሬም፣ ኧረ ኤፍሬም፣ ኧረ እንዲሁ የሚሰማ ሰው ራሱ እንዴት ሰው ይታዘበኛል እንዴት አትልም ኤፍሬም?
ምን ብሎ ነው ሰው የሚታዘበኝ? ከታዘበኝ ይታዘብ፣ ችግር የለውም። የህይወትን ቃል ነው እየነገርኩህ ያለው።
እሺ ኤፍሬም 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 ኤፍሬም፣ ዛሬ ምን ሆነሃል? ይኸውልህ አንድ ሰው ለንስሐ የሚገባ ፍሬ ማፍራት አለበት። ኃጢአት አይሰራም አይደለም ጥያቄው እኮ። እኛው ለምሳሌ ክርስቲያን የሆነ ሰው ኃጢአት አይሰራም ብዬ አልከራከርህም። ኃጢአት ይሰራል። ኃጢአት ስለሰራ ንስሐ እስከገባ ድረስ ወደ እግዚአብሔር መንግስት ይገባላል። የልጁም የኢየሱስ ክርስቶስ ደም ያነጻላል ነው የሚለው አንደኛ ዮሐንስ ምዕራፍ 1 ቁጥር 7 ላይ። ኃጢአት የለም ብንል ግን ሐሰተኞች ነን ስለሚል ኃጢአት እንሰራለን። ግን ነው እኛ ጥያቄ ንስሐ ባይገባ፣ መልካም ፍሬ ባያፈራ፣ ማለትም የንስሐ ፍሬ ባያፈራ፣ የመመለስ ስራ ባይሰራ፣ አባቴ ሆይ በሰማይና ምድር በድያለሁ ይቅር በለኝ ባይል ያ እምነቱ ብቻውን ሊያድነው ይችላል ወይ? ንስሐ ባይገባ ሊድን ይችላል ወይ ብዬ አይ በንስሐ ካልተመለሰና እዚያው ዝም ብሎ ከቀጠለ ያጣዋል ደህንነቱን ያልከኝ። That means ያ ማለት እምነቱን ሊያጣ ይችላል። እምነት ያለ ስራ የሞተ ነው ማለት እሱ ነው። አየህ፣ እኛ የምንለው እኮ እሱ ነው።
ልጨርስ፣ ልቀጥል ሀሳቤን።
በቃ።
አሁን መጨረሻ ላይ የተናገሩት እምነት ያለ ስራ ሙት ነው። አረ የእግዚአብሔር ቃል ነው። እምነት ያለ ስራ ሙት ነው ነው እኛም ለዘመናት ስንል የነበር ነው። Okay፣ እምነት ያለ ስራ ሙት ነው። እምነት በስራ የሚገለጥ ነገር ነው። እሱን እናምናለን እኛ። አሁን መጨረሻ ላይ ላሉን ለምሳሌ ኃጢአት ሰርቶ በሁለቱም ቢኒ የጠየቀኝ ጥያቄ አለ። ለምሳሌ ኃጢአት ሰርቶና በኃጢአት ኖሮ okay ንስሐ ባይገባ የሚለው፣ ለምሳሌ አንድ ቀሲስ፣ ለምሳሌ ይህን ምሳሌ ልስጦት። ለምሳሌ አንድ ሰው ክርስቲያን ነው፣ በክርስቶስ ኢየሱስ አምኖ የዳነ ሰው ነው። ዘመኑን ሙሉ ጌታን እየታዘዘ እንደ ቃሉ እየኖረ ያለ ሰው ነው ይሄ ሰው። Okay፣ ዛሬ ዋሸ ልበሉት፣ ዋሸ። ይሄ ሰው ዋሸና ከዛ ከመቅጽበት ይሄ ሰውዬ ሞተ። በጣም እንትን አድርጌ crystal clear የሚሉት አይነት ነጮቹ ማለት ነው። እንደዛ አድርጌ ላሳያችሁ። ዋሸ፣ ሞተ። በዛ ቅጽበት ሞተ ይሄ ሰውዬ። Okay፣ ዋሸ እና በቅጽበት ሞተ ይሄ ሰውዬ። ይህ ሰውዬ የት ነው የሚገባው? ክርስቲያን ነው። በክርስቶስ ኢየሱስ አምኖ የዳነ ሰው ነው። Okay፣ ዘመኑን በቅድስና ኖሮ አንድ ቀን ዋሸ። ሲዋሽ ሞተ ይህ ሰውዬ። ከዛ የት ነው የሚገባው ይህ ሰውዬ? ምንም እንዳይጠራጠሩ ቀጥታ መንግስተ ሰማይ ይገባል ይህ ሰውዬ። ማስረጃ ኤፍሬም፣ መንግስተ ሰማይ። አሁን እንደዚህ ስል ጎበዝ ሰው ማስረጃ አምጣ ኤፍሬም ይላል። ማስረጃ፣ ማስረጃ፣ ማስረጃ አምጣ ኤፍሬም። ይህ ሰውዬ ቀጥታ መንግስተ ሰማይ እንደሚገባ ማስረጃ አምጣ ከመጽሐፍ ቅዱስ። Okay፣ አንደኛው ማስረጃ
ኤፍሬም፣ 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 ርዕሱን እየለቀክ ነው። አይ ከርዕስ ወጥተሃል።
ኧረ ቆይ።
ይኸውልህ ከርዕስ ወጥተሃል። ይኸውልህ አንተ የምትለው እኮ ተስማምተናል፣ ጨርሰናል፣ ጨርሰናል።
ጥቅስ እንኳን
ይኸውልህ በምን ጨረስን? ኦሬ እምነት ያለ ንስሐ የሞተ ነው ብለሃል። በቃ ምንም እኮ ጨርሰናል እኮ እምነት
እኔ ያልኩትን ለምን አላብራራ? ለምን እድል አይሰጠኝም?
ኤፍሬም አልከኝ። ቆይ ብለሃል እኮ አጠቃለልና። አሁን እኮ ይኸውልህ ለሌሎች የምንዘና እምነት ያለ ንስሐ የሞተ ነው አልከኝ። አንድ ጥቅስ ልስጥህና የያዕቆብ መልእክት እንትን የሐዋርያው ቅዱስ ጳውሎስ መልእክት በገላትያ መልእክቱ ምዕራፍ 5 ቁጥር 19 ጀምሮ ያለው ላንብልህ።
እኔ ምንም ማውራት አልችልም ዛሬ እዚህ ቤት።
የስጋ ስራም፣ ኧረ አንተ እኮ ነህ አብዛኛውን ያወራኸው ኤፍሬም። ቆይ፣ የስጋ ስራም የተገለጠ ነው አለ። ልብ አድርጎ ከታች ያላችሁ 1300 ሰዎች በደንብ አድምጡ። የስጋ ስራም የተገለጠ ነው፣ እርሱም ዝሙት፣ ርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅናት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህንም የሚመስል ነው። ይህን የሚመስለው ምንድነው? የተገለጠ የስጋ ስራ። አስቀድሜም እንዳልሁ እንደዚህ ያሉትን የሚያደርጉ የእግዚአብሔርን መንግስት አይወርሱም። ምንን የሚያደርግ? የሚዘሙት፣ ምን የሚያደርግ? ርኩሰትን፣ መዳራትን፣ ጣዖት ማምለክን የሚያደርግ ሰው የእግዚአብሔር መንግስት አይወርስም። ይሄ ማለት ምን ማለት ነው?
ይጨርሱት፣
ይሄ ማለት ቆይ፣ አይ እሺ ልቀጥል። የመንፈስ ፍሬ ግን፣ እሺ፣ የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት። አየህ፣ እምነት አብሮ ተቆጠረ። ከመንፈስ ፍሬ ውስጥ አንዱ ነው። እንዲያውም እምነት ከመንፈስ ፍሬ ውስጥ አንዱ ነው። ልብ አድርግ፣ ልመልሰው። የመንፈስ ፍሬ ግን ደስታ አንድ፣ ሰላም ሁለት፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋሃት፣ ራስን መግዛት ነው። እንደዚህ ያሉትን የሚከለክል ሕግ የለም። የክርስቶስ ኢየሱስም የሆኑት ስጋን ከክፉ መሻቱና ከምኞቱ ጋር ሰቀሉ። በመንፈስ ብንኖር በመንፈስ ደግሞ እንመላለስ፣ እርስ በርሳችን እየተነሳሳንና እየተቀናናን በከንቱ አንመካ ይላል። ስለዚህ እምነት አንዱ ከመንፈስ ፍሬዎች አንዱ ነው። ፍቅር፣ ደስታ፣ ሰላም የመንፈስ ፍሬዎች ናቸው። እነዚህን ነገሮች እነዚህን የሚያደርግ ሰው በሌላ አነጋገር ወደ እግዚአብሔር መንግስት ይገባል። ምንም ጥያቄ የለውም። እምነት ብቻውን ነው አይደለም። በጎነትን ቸርነትን ጭምር ከያዘ፣ የመንፈስ ፍሬዎችን የያዘ ይጸድቃል። ግን ቅድም የጠቀስኳቸው የተገለጡ የስጋ ስራዎችን አማኝ ነኝ እያለ የሚያደርግ
አሁን እነዚህን የሚያደርጉት ለመጽደቅ አይደለም። ይጸድቃል እኮ አይደለም፣ ፍሬ እኮ ነው እየተናገረ ያለው። የጸደቁ ሰዎች ፍሬ እኮ ነው።
ወደ የእግዚአብሔር መንግስት አይወርስም እያለ ስለዚህ already ጨርሰናል።
No, no, no፣ ቀጥሎ የዘረዘሩልን ቀጥሎ በሉት ያልኩት ቀጥሎ የዘረዘሩት፣ no, no፣ ቀጥሎ የዘረዘሩትን ለመዳን ነው እንዲህ ያለው።
እናጠቃልለው።
ፍሬ እኮ ነው ያለው።
እናጠቃል
የዳኑ ሰዎች ላይ የሚታይ ፍሬ እኮ ነው።
እናጠቃልና
እሺ፣ ማጠቃለያ ልስጥ። አንድ ጊዜ ሴናዬ፣ ማጠቃለያ ልስጥ።
ማጠቃለያ ማጠቃለያ ከምን ጋር ነው የምትሰጠው?
ማጠቃለያ ይሰጠኝ።
ወይ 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 ቆይ፣ ከማጠቃለያው በፊት ጥያቄ እንፍቀድ መጀመሪያ።
እኔ ጥያቄ አለኝ።
I think እንደዚያ ይሻላል። እሺ፣ ጥያቄ ጠይቁን። አንድ ሰው ከፕሮቴስታንት፣ አንድ ሰው ደግሞ ከኦርቶዶክስ ጥያቄ ኤፍሬም ጠይቃላችሁ። አንድ ደግሞ ከፕሮቴስታንት ደግሞ እኔን ይጠይቀኛል። ጥያቄያችሁን አቅርቡ።
እሺ፣ ፕሮቴስታንትን ወክዬ እኔ የሚመለስ ከሆነ እኔ እጠይቃለሁ።
ኧረ አንተማ ተጠያቂ ነህ። አሁን
አንተ ጥያቄ ነህ።
ሲና ያለች ሲና ስላለች ሲና
ሴና ትጠይቃለህ።
አይ ሴና የራሷ ጥያቄ አላት፣ ተፈቅዶላታል። እሷ በኋላ ትጠይቃለች። ሴና የራሷን ጥያቄ
እኮ እኔን
እኔ ልጠይቅህ በቃ።
አንተ ትጠይቀኛለህ፣ ልደት ትጠይቀኛለህ።
ሴና ማንን ነው የምጠይቀው?
እኔ
ቀሲስ
ሁለት ሁለት ሰው ቢሆን አሪፍ ነው። እኔም ጥያቄ አለኝ።
እኮ አይ ቆይ፣ ሲና ጠይቃለሁ እያለች ነው።
ቆይ፣ አቤኔም ጥያቄ አለ።
ኤፍሬም አንተ መጀመሪያ ትመልሳለህ ወይንስ እኔ ልመልስ?
ለአንተ አይደለም ኤፊ ጥያቄው።
በቃ ለእኔ ነው።
አይ ሴና ለቀሲስ ጠይቃለሁ ብላ ከቅድም ጀምሮ ነው ያለችው። እሷ መጨረሻ ላይ ጠይቃለች።
ቀጥይ ሴናዬ።
መጨረሻ ላይ ጠይቃለች። ችግር የለውም ሴናዬ፣ አንቺ
ስንት ስንት ጥያቄ ነው የሚሰጠን? እኔ ደግሞ ለተወዳጅ ኤፍሬም እጠይቃለሁ።
አሁን እሺ፣ ቆይ የእኔ ልጆች ካሉ እኔን መጠየቅ አትችልም ካላችሁ የእኔ ልጆች ሌላ ሰው ካለ guest ላይ ከታች ቁጥር ጻፉልኝና እኔም ማስገባና ከዛ ይጠይቃሉ ማለት ነው ቀሲስ።
እሺ አሁን ሴናዬ ቀጥይ። ሴናዬ ከአንተ ስለሆነች።
አይ አይደለም፣ አይደለም፣ የሴና በእኔ ላይ አይደለም የሚቆጠረው። ሴና መጀመሪያ እርሱን ልጠይቅ ብላ ፈቅደውላታል ቀሲስ። እሷ አሁን አይደለም አሁን ሳይሆን የምጠይቀው መጨረሻ ላይ ጠይቀውታለች።
ዋና እኮ እምነቷ እኮ ፕሮቴስታንት ነው። እንዴ እሷም እኮ domination እኮ አላት እኮ።
አይ ነው እሷ በጌታ ነች እኮ፣ እሷ እህቴ ነች።
እንደዛ ከሆነ እኛ
አይ ነው።
እኮ ታዲያ ትጠይቀኛ፣ እንድትጠይቀኝ ፈቀድላት እንጂ ታዲያ ፈቀድላት ትጠይቀኝ።
አንተን እንጠይቃ
እሺ ጥያቄ ለምን እንደምትፈሩ ነው እንጃ።
እሺ እንግዲያስ አንተ ልደተ ቃል ጠይቀው፣ በቃ ልደተ ቃል ይጠይቀው።
ትታለች። እሺ ቆይ ልደተ ቃል ከመጠየቅ በፊት አንዴ ሰው ላስገባ፣ አንዴ ትጠይቀኛለህ። አንድ ጊዜ።
እየጠየቅኩ አስገባም ችግር
እኮ እየጠየቀ አስገባ እንጂ ኤፍሬም።
እሺ የእኛ ልጆች ካላቸው አንዳንድ ቁጥር ጻፉልኝ። አይ ሀሳቤን እዛ አንድ ሲጽፈው አልችልም፣ እንትን ማለት አልችልም።
እሺ።
አንተ እየመለስኩ እዛ ማየት አልችልም ታች።
ሰውም ያለም አይመስለኝም።
ማላቃቸው ልጆች ናቸው። እንትን
ኤፍሬምዬ እንግዲህ አንተን አትበላ፣ ሰዓት አትውሰድብን እንዴ።
ኦርቶዶክሶች ሁሉ እየጠየቁ ነው።
የምታውቃት ሴና ትጠይቃ። ሴና እኮ መብቷ እኮ ነው።
ሴና እየተጠየቅ
ቆይ ቆይ፣ ሴና እኮ መብቷ እኮ ነው።
በቃ ሴና ትጠይቃለች።
መብቷ ነው።
የኔን ሴና ትጠይቃለች።
ከለከላችኋት እኮ በእውነት በእውነት።
በቃ ትቻለሁ እኔ።
ቀሲስ ደስ አላቸው። እሺ ቀስ ሴና ትጠይቃለች።
እንዴ ኧረ ኤፍሬም ምን ነካህ? እህትህ እኮ ናት።
ልደተ ቃል ጠይቅ፣ ልደተ ቃል ጠይቅ፣ ጠይቀኝ እኔን ልደተ ቃል ቀጥል ቀጥል።
ቅድም እንደዛ ስታመናጭቀኝ ግን ትንሽ ቅር ቢለኝም ምንም ችግር የለውም።
አናደድከኝ፣ ታዳላለህ። መሀል ላይ ገብተህ እኔ እና ቀሲስ እንዴት እንደምንዋደድ እያወቅህ መሀል ላይ ትገባለህ። እኔ እኮ እሳቸውን በጣም በ respect እኮ ነው የማወራው። በጣም ነው የምወዳቸው።
አይ ይገባኛል። ውይይት ስንቴ ተወያይተን እንዳልተወያየን አድርገህ ምናምን ስታቀርብ
ዛሬ አላስወጣም አሉኝ እንጂ።
ወደ ጥያቄ ልምጣና ቅድም በንግግር መሀል ላይ ከሰማሁት ነገር ምንድን ነው፣ እምነት ያለ ስራ ሙት ነው አይደል?
እንዴ ይሄ እኮ መጽሐፍ ቅዱስ ቃል በቃል እኮ ነው የሚለው።
በጣም ጥሩ። አሁን እንድትመልስልኝ የምፈልገው እምነት ያለ ስራ ሙት ከሆነ እምነት ከስራ ጋር ደግሞ ህይወት አለው ማለት ነው።
እምነት ከስራ ጋር ህይወት አለው ሳይሆን እምነት በስራ ነው የሚገለጠው ነው።
አይደለም። ያለ ስራ ሙት ከሆነ ከስራ ጋር ደግሞ ህይወት ነው የሚኖረው።
ነው ከስራ ጋር ስለሆነ አይደለም እምነት ህይወት የሚኖረው። እምነትማ
ያለ ስራ ሙት ነው ማለት ኤፊ በደንብ አንዴ ጥያቄውን በደንብ ያዝልኝ። ያለ ስራ ሙት ነው ማለት ምን ማለት ነው? Already ስራ ከሌለ እምነት ብቻውን ሊያድንህ አይችልም። ትሞታለህ፣ ትጠፋለህ ነው አይደለም?
እንዴ እቺ argument ኣችሁን ዛሬም ትመልሳ ኢየሱስ ያድናል ማለት ማርያም አታድንም ማለት ነው ትለው አልነበረ እንዴ? ዛሬ ደግሞ ይሄን argument ገልብጣችሁ መጣችሁ እንዴ?
ኤፍሬም ባለ ጊዜ እባክህ ጥያቄው ላይ ብቻ focus አድርግ።
እኮ ጥያቄውን ነው እየመለስኩ
እምነት ያለ ስራ ሙት ከሆነ እምነት ያለ ስራ ሙት ነው ካለ እሱ of course biblical ምናምን ብለህ ነበር። ሙት ነው ማለት already በቃ dead ነው፣ ምንም ነገር ማድረግ አይችልም፣ ያው ሟች ነህ ነው። ስራ ካለው ግን እምነት ህይወት አለው አይደለም? በተቃራኒ ታዲያ brother።
እምነቱን ነው ህይወት አለው የምትለው?
እምነት ያለ ስራ ሙት ነው ማለት
እሱን ተማመነኝ። እምነት ያለ ስራ ሙት ነው። እሱን አትድገመው። ያለ ስራ ሙት ነው።
ስለዚህ ቆይ ቆይ ቆይ፣ እምነት ያለ ስራ ሙት ነው ማለት እምነት ብቻውን የሞተ ነው ነው አይደል? ስራ ከሌለው።
ስራ የሌለው እምነት አዎ የሞተ ነው። እውነት ነው።
የሞተ ነው ማለት በእምነት ብቻ በማመን ብቻ ምንም የምታመጣው ነገር የለም። ሞታል ካለ መጽሐፍ ቅዱስ ያው ከእግዚአብሔር ተለይታል ነው ባጭሩ። Okay እሺ፣
ከባድ ምንፍቅና። እሺ፣ ከባድ ምንፍቅና።
አንድ ሰው ከሞተ ከእግዚአብሔር ተለየ ማለት አይደል? እና ስለ ነፍስና ስጋ መለየት ነው ሙት ስትል የምታወራው።
እምነት የሞተ ነው ብለህ ተሳደብክ። እግዚአብሔርን
እንድናወጣ አታድርገን። ኤፍሬም፣ ጥያቄ ላይ ብቻ focus እናድርግ please።
ጸጋውን ነው የሰደብከው። እምነት የሞተ ነው ብለህ እምነት የሞተ አይደለም። እሺ፣ ትክክል አልነበረም። እሺ።
ኤፊ፣ common የሆኑ ነገሮች ላይ
እዛ ጋር የሞተ ነው የሚለው ከስራ የተለየ እምነትን ነው እንጂ እምነትን አይደለም የሞተ ነው የሚለው። እሺ፣ ከስራ የተለየ እምነት ነው የሞተው እንጂ እምነት የሞተ አይደለም። የሞተ እምነትማ እንዴት ያድናል?
ኤፍሬም፣ ጥያቄ ልጠይቅበት እንዳይሰማ አታድርግ please።
እሺ፣ ብዙ እየተሳሳትክ ስለሆነ ነው። እሺ።
ገና ሳላወራ ነው እንደ መሳሳት።
እሺ።
ሀሳቤ እየተናገርኩ ነው። እምነት ያለ ስራ ሙት ነው። Okay፣ እንደውም ከዚህ እንጀምር። እምነት ያለ ስራ ሙት ነው ማለት ምን ማለት ነው?
ምን በጣም ግልጽ ነው ይሄ። እምነት ያለ ስራ ሙት ነው ማለት በስራ የማይገለጥ እምነት የሞተ ነው ማለት ነው። አራት ነጥብ።
ስለዚህ እምነቱ ስራ ከሌለው ምንም ውጤት የለውም ማለት ነው።
የሞተ ነው። ምን ውጤት የለውም ሳይሆን የሞተ ነው።
በቃ ስለዚህ እምነት ብቻውን የሞተ ነው ማለት ነው። ስራን exclude ካደረግክ ከእምነት እምነት ብቻ የሞተ ነው። Thank you ኤፍሬም።
እሱ ተሳስተሃል ነው የምልህ። እሱ ይሄን ተሳስተሃል፣ ተሳስተሃል።
አልፎ እኮ ተናገርክ እኮ አሁን። ኧረ
No, no, no፣ ሁለት የተለያየ ነገር እንዴት መሰለህ? አሁን ስማሽ መስማት ትችላለህ? ስማ፣ እንዴት እንደተሳሳትክ ልንገርህ። እንዴት እንደተሳሳትክ ልንገርህ።
Bro።
እንዴ ምንድን ነው? በሰላም ነው። እኔ ለምንድን ነው ማንደማመጠው?
አረ እየሰማሁ ነው።
እሺ ስማኝ፣ በቃ እኮ አንድ ምን የተሳሳትከውን ልንገርህ። አንተ ከስራ የተለየ እምነት ሙት ነው አልከኝ። እንዴ መጽሐፍ ቅዱስ ነው የሚለው ድብልቅ አድርጎ ሙት ነው፣ የሞተ ነው።
ከስራ የተለየ እምነት የሞተ ነው። ይህን እንዳን በቃ ይሄ please box ውስጥ ክተቱና አንቆልፍበት። ይሄ ከስራ የተለየ እምነት የሞተ ነው መጽሐፍ ቅዱስ የሚለው ነው። ከስራ የተለየ እምነት የሞተ ነው። So ይሄኛውን ምንም እንዳንከፍተው ልደትዬ፣ ተመሳሳይ ነው።
ምን ማለት እኮ ምን ማለት ነው?
ከዛ በኋላ ቀጥለ ምን አልከኝ መሰለ?
ምን ማለት ነው ነው ጥያቄው።
አዎ፣ ከዛ እሱን ተረጎምኩልና ተስማማ።
ምን ማለት ነው? አትቆልፈው፣ አብራራውና ለምን ቆልፈህ ትሄዳለህ? አብራራ።
እሺ፣ እንደዚህ እሺ፣ ላብራራው። እንደዚህ mute አብራርቼ ነበር።
አትቆልፈው። ምን ማለት ነው?
ለድጋሚ ለሁለተኛ ጊዜ ላብራራው። ከስራ የተለየ እምነት የሞተ ነው ይላል መጽሐፍ ቅዱስ። ያ ማለት ምን ማለት ነው? በስራ የማይገለጥ እምነት የሞተ ነው ማለት ነው። በስራ የማይገለጥ እምነት የሞተ ነው ማለት ነው። Okay፣ ወይም ደግሞ ፍሬ የሌለው እምነት የሞተ ነው። Okay። ስለዚህ ምን ብሎ ጠየቀኝ? ከዛ በኋላ ይሄንን ተስማምተናል ከልደት ጋር ሙሉ እስካሁንም ስናወራ ነበረ። ከዛ ልደት ምን ብሎ ይጠይቃል? ስለዚህ እምነት ከስራ ተለይቶ የሞተ ነው አይደል ወይ አለኝ። Okay፣ እንደዛ አይደል ያልከኝ ልደትዬ?
ከስራ የተለየ እምነት የሞተ ነው ካለ እምነት ብቻውን አያድንም ማለት ነው። ፍሬ ያስፈልገዋል።
አይ እሱን እኮ አይደል፣ እንደሱ ነው፣ እሱን ነው ተሳስተሃል ምለው። አሁን በጣም ትልቅ ስህተት ነው የተሳሳትከው ልደትዬ።
እምነቱ ከስራ ውጪ ከሆነ፣ የሞተ ከሆነ፣ እምነቱ ህይወት የሚኖረው ከስራ ጋር ነው ነው ባጭሩ።
ቆይ ቆይ ቆይ፣ አንድ ደቂቃ ጠብቀኝ፣ አንድ ደቂቃ ቆይ።
እሺ አውጣ መጽሐፍ ምናምን።
ችግር የለውም። አንድ ሰከንድ ጠብቀኝ።
እሺ አይ ውሰድ።
መሳል ወድ አይደለ? እኔ አንድ ጊዜ ትልቁ ላይ አድርገኝ።
ውሰድ።
በደንብ እንዲገባ እየሰዬ ተሳስተሃል ያልኩበትን ምክንያት ላሳይ። አንዴ ትልቁ ላይ አድርገኝ ብንዬ።
ጥያቄ ብቻ miss እንዳታደርገው።
በፍጹም በፍጹም on target ነው፣ ችግር የለውም። ይኸውልህ
ድሮ ልታደርግ ነው እንደ ስላሴ ትምህርት
አዎ፣ እንደዚህ ነው። አዎ፣ ብዙ ጊዜ እንደዚህ ነው። ሰው በጣም እንትን ሳይል ሲቀር እሺ፣ እምነት ይሄ እምነት ነው። ይሄ እምነት ነው። Okay፣ እምነት ነው። ይሄ እምነት ነው። ይሄ እውነተኛ ነው። Okay፣ እውነተኛ እምነት ነው። ይሄስ ሐሰተኛ እምነት፣ ይሄ ሐሰተኛ እምነት ነው። ይሄኛው እውነተኛ እምነት ነው።
ምንድን ነው ሐሰተኛ እምነት ማለት?
ቆይ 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 ቆይ።
አጠቃሉት አጠቃሉት። እኔ ጉባኤ አለኝ።
ሐሰተኛ እምነት?
Please please፣ ስለዚህ ስለዚህ
ኤፍሬም፣ ኤፍሬም፣ ጉባኤ ስላለኝ ቶሎ እናጠቃለሁ። አሁን እኮ ሌላ ስዕል picture መሳል ጀመርኩ። ይሄ ስዕል
No, no, no፣ በቃ ችግር የለም። ኧረ ስለ እግዚአብሔር ስለ እግዚአብሔር
ለህፃናት ነው። አይ እንዴ ጥያቄ ይሄ ስዕል እኮ ለህፃናት እኮ ነው እንዴ።
ስለ እግዚአብሔር
ምን ነካ?
አይደለም። እኔ ኧረ አይደለም፣ diagram ችግር የለውም። አንድ አንድ ደቂቃ
ኤፊ በቃ ወደ ሁለተኛ እኔ ልጠይቅ፣ ችግር የለውም።
እሺ፣ ኧረ አንድ ደቂቃ ስጡኝ ስለ እግዚአብሔር። እንዴ ይሄ እውነተኛ ነው። እውነተኛ የተባለበት ምክንያት ምንድን ነው? ይሄኛው ይሄ በስራ የሚገለጥ እምነት ነው። Okay፣ እውነተኛ የተባለው ያልኩት ለዛ ነው።
ስለ ውሸተኛ እምነት እኔ አልጠየቅኩም።
ይሄ ያለ ስራ የሆነ ያለ ስራ የሆነ ቆይ ቆይ ቆይ፣ ገብተዋል።
አልጠየቅኩም።
አሁን ለዛ ነው መነጫነጭ የጀመርከው። ቆይ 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 እኮ ልጨርስ ልጨርስ።
እኔ ነኝ እኮ ጠያቂው።
ቢኒ ቢኒ please አስከብርልኝ አንድ ጊዜ ቢኒ፣ አንድ ጊዜ አስከብርልኝ። አንድ ጊዜ።
አንዴ።
አንድ ጊዜ ቆይ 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 ቆይ።
ኤፍሬም ሐሰተኛ ይኸውልህ ኤፍሬም ሐሰተኛ እምነት እኮ ብሎ እኮ አልጠየቀህም።
አልጠየቅኩም።
ቆይ ቆይ እኮ ልመልስልህ።
በአንድ እምነት ላይ ነው።
ቆይ ቆይ መልሱን ልመልስልህ።
በፍሬ በሚያፈራና በማያፈራ
የጠየቀኝ ጥያቄ
ቢኒ ኧረ ቢኒ።
ስለዚህ ምንም መዋየት አልችልም።
ቴና mute አድርጊ።
እንደ ሐሰተኛ እምነት የሚል
ማለት
በዚህ መንገድ ምንም ቆይ፣ በዚህ መንገድ ምንም ነገር ልንወያይ አንችልም።
topic ነበረ እንዴ? ሐሰተኛ እምነት የሚል topic ነበር ወይ ዛሬ?
ልጨርስ ልጨርስ። አይደለም አይደለም።
ሐሰተኛ እምነት የሚል topic ነበረ ዛሬ?
ቆይ ቆይ ቆይ፣ ሐሰተኛ የምለው ይሄ ያለ ስራ ያለ ስራ የሆነውን እምነት ነው ብያለሁ።
ሐሰተኛ እምነት የሚባል አለ?
ያለ ስራ የሆነውን ነው ብያለሁ። ስለዚህ ስጡኝ እድል።
እምነት በስራና ያለ ስራ ብለህ አስረዳ።
ኧረ ኦርቶዶክሶች ራሱ ከታች ይጨርስ ምንድን ነው የምትሉት እያለው ነው።
በአንድ
ኦርቶዶክሶች ራሱ እየታዘቧችሁ።
በቃ ተመልሶልናል። ኤፊ ተመልሶልናል። እኔ ልጠይቅ።
ቆይ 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 ቆይ፣ no, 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 ልጨርሰው ልጨርሰው ልጨርሰው። እሺ።
ኤፍሬም እባክህ እባክህ እባክህ።
ኧረ ስለ እግዚአብሔር ልጨርሰው።
አጠቃልልን እንዴ እንዴ ምን ነካ?
እኮ ልጨርስ።
ስዕል እየሳልክ አይደለም። ስዕሉን ተወው እንዴ። ምን ሆነህ ነው? ህፃናት እኮ አይደለም አይ እንዴት ያለ እንደዚህ ያለ አትጫወት እንጂ ተው እንጂ እንዴ።
እኔ በዚህ መንገድ ነው ማስረዳው። ኧረ ስለ እግዚአብሔር እኔ እየተጫወትክ አይደለም ቀሲስ።
እሺ በስንት ደቂቃ? ስንት ደቂቃ እንዴ?
አንድ ደቂቃ፣ አንድ ደቂቃ ብቻ።
Okay ቀጥል። እሺ ቀጥል።
በቃ ከ18 ሲል አስቁመኝ ቢኒ። እንደዚህ ይላል። ይሄ እውነተኛ እምነት ነው። Okay፣ እውነተኛ እምነት ነው ያልኩት በስራ የሚገለጥ ነው። ይሄ ደግሞ ያዕቆብ ላይ ያለው ሐሰተኛው እምነት ነው፣ ትክክል ያልሆነው እምነት ነው። ምንድን ነው? ያለ ስራ የሆነው ማለት ነው።
Okay፣ ምንድን ነው የጠየቀኝ? ልደተ ቃል ቀላል ጥያቄ ነው የጠየቀኝ። በስራ ማይገለጥ እምነት የሞተ ነው? አዎ የሞተ ነው። ከዛስ okay ስራ የሌለው እምነት ሙት ነው አይደለም ወይ ካለኝ፣ እምነት ሙት ነው አይደለም የምልህ ይሄኛውን እምነት እንዳይሆን፣ ይሄኛው እምነት ስራ ያለው ነው፣ ሙት አይደለም፣ ሕያው ነው፣ ህይወትን የሚሰጥ እምነት ነው ይሄኛው። ይሄኛው ግን ያለ ስራው ከሆነ፣ ያለ ስራ የሆነው እምነት ከሆነ ሙት ነው። Okay፣ ያለ ስራ የሆነው እምነት ሙት ነው። በስራ የሆነው እምነት ግን ጭራሽ ህይወት የሚሰጥ ነው። ስለዚህ አሁን ልደትዬ ስጠይቀኝ ያለ ስራ እምነት ሙት ነው አይደል ስትለኝ፣ ይሄኛውን እምነት ከሆነ ያለ ስራ የሆነው ሙት ነው። ይሄ ደግሞ በስራ የሆነው ኤፍሬም ባለጊዜና ጴንጤዎች ያላቸው እምነት በስራ የሚገለጠው ፍሬ ያለው እምነት ከሆነ እሱ ደግሞ ህይወት የሚሰጥ ነው ማለት ነው። ሃሌሉያ። ቀጥል። አሁን ሌላ ጥያቄ።
ኤፍሬም፣ ቆይ፣ ቆይ፣ ይሄ ማለት የመጀመሪያው ኤፍሬም ያለው እምነት ከስራ ጋር የሚል ነው። እምነት ብቻ የሚል ሳይሆን ከስራ ጋር የሆነ ነው።
በስራ የሚገለጥ፣ ከስራ ጋር ሳይሆን በስራ የሚገለጥ።
አሁን የኔ ሰዓት ነው ኤፍሬም፣ ጊዜ ተጠቅማል።
በስራ የሚገለጥ።
እግዚአብሔር ይስጥልኝ ኤፍሬም። ስራ ያለው እምነት ህይወት ነው ማለት፣ ህይወት ደግሞ የዘላለም ህይወት ነው። Period፣ አለቀ። ስለዚህ እምነት ከስራ ጋር ኧረ አንዴ፣ ኧረ አንዴ።
በስራ የሚገለጠው እምነት ያ እኔ የተቀበልኩት እምነት ማለት ነው።
አንደኛ ወንድማችን ኤፍሬም ስዕላዊ አድርገህ በማቅረብ ምንም የተለየ ነገር አላመጣም። ትልቁ ግን የተናገርኩትን ነገር ግን confirm አድርገህ እኔ ምንድን ነው ያልኩት? እየሳካ mute አድርገህ እየሳካ እኔ የተናገርኩት፣ ኧረ ኤፍሬም በጣም በሚገርም ሁኔታ
አይ ፖለቲካ ነው። ለጥያቄ ነው ድል የተሰጠ።
ኧረ እባክህ።
ለጥያቄ ነው ድል የተሰጠ።
ኧረ እባክህ አንተ ሰውዬ፣ ኧረ ቢኒዬ እባክህ ትንሽ ኤፍሬም።
ለጥያቄ ነው ድል የተሰጠ። ጥያቄ ካለ ጠይቅ፣ ከሌለህ ግን ጨርሻለሁ ብለህ ዝጋው።
እኛ በኋላ እናጠቃላለን። ግድ የለም።
አይ ጥያቄ ልጠይቅ ነው፣ የመጨረሻ አንድ
ጥያቄ ጠይቅ፣ ጥያቄ ጠይቅ።
የመጨረሻ አንድ ጥያቄ ላስቀምጥ ነው። Okay እሺ። በዚህ በማቴዎስ ወንጌል ምዕራፍ 3 ከቁጥር 10 ላይ ፍሬ የማያፈራ ወደ እሳት እንደሚጣል ይናገራል። ስለዚህ ፍሬ አለማፍራት ወደ እሳት የሚያስጥል ከሆነ ፍሬ
ምን ላይ ነው ጥቅሱን የጠቀስከው? ዮሐንስ 15 ያለውን ነው። ዮሐንስ 15 ያለው ማለት
አይደለም፣ አይደለም፣ እሱ ላይ አይደለም። ማቴዎስ ወንጌል 3:10 ነው ያልኩት።
ማቴዎስ 3:10።
ጥቅሱ ምላላጣ ላንብብልህ።
ችግር የለውም። ከፍቼው እኔ እያየሁት ስለሆነ እሺ፣ ምንድን ነው ጥያቄ? ቀጥል።
አሁንስ ምሳር በዛፎች ስር ተቀምጧል። እንግዲህ መልካም ፍሬን የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል ይላል። መልካም ፍሬን የማያፈራ ዛፍ ተቆርጦ ወደ እሳት የሚጣል ከሆነ መልካም ፍሬን የሚያፈራ ዛፍ ወዴት ነው የሚገባው?
Okay፣ በጣም ቆንጆ። አሁን መልካም ፍሬ የማያፈራ ያልከው መልካም ፍሬ የማያፈራ ዛፍ ይታወቃል። ጌታ ኢየሱስ ራሱ ሲናገር ምን አለ? መልካም ዛፍ
ጥያቄ እሱ አይደለም። ጥያቄ እሱ አይደለም፣ እሱ አይደለም። መልካም ፍሬ የማያፈሩትን ተናግሯል። Already ወደ እሳት ይጣላል። እኔ ጥያቄ መልካም ፍሬ የሚያፈሩት ዛፍ ግን ወዴት ነው የሚገቡት?
ሰምቻለሁ። ስለዚህ mute አድርገው። መልካም ፍሬ የሚያፈሩት ወዴት ነው የሚገቡት? ጌታ መልካም ፍሬ የሚያፈሩት ወዴት ነው የሚገቡት ነው የልደት ጥያቄ። Okay፣ ስመልስለት በራሱ በኢየሱስ ነው የምመልስለት። ኢየሱስ እንደዚህ ብሎ መለሰ። እንደዚህ አለ ጌታ ኢየሱስ ማለት ነው። ዮሐንስ ወንጌል ምዕራፍ 15 ላይ እንደዚህ አለ፣ እኔ የወይን ግንድ ነኝ፣ እናንተ ቅርንጫፎች ናችሁ። ያለ እኔ ምንም ልታደርጉ አትችሉምና በእኔ የሚኖር እኔም በእርሱ እርሱም ብዙ ፍሬ ያፈራል። በእኔ የማይኖር ቢኖር እንደ ቅርንጫፍ ወደ ውጭ ይጣላል፣ ይደርቃልም። እርሱንም ሰብስበው ወደ እሳት ይጥሉታል፣ ያቃጥሉትማል። በእኔ ብትኖሩ ቃሎቼ በእናንተ ብትኖሩ የምትወዱትን ሁሉ ለምኑ ይሰጣችኋል አለ። Okay፣ በክርስቶስ ኢየሱስ ስትሆኑ እሱ በእናንተ ይሆናል። ፍሬ ማፍራት አላችሁ። ፍሬ ስታፈራላችሁ እናንተ already የዳናችሁ ናችሁ። ፍሬ ስታፈሩ አይደለም መንግስተ ሰማይ የምትገቡት።
የት ነው የሚገቡት?
Already በክርስቶስ ኢየሱስ፣ ቆይ ቆይ ልጨርስ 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 ና ና ና ና ና ና ና ልጨርስ ቆይ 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 ልጨርስ።
ኤፍሬም ባለጊዜ ኤፍሬም ባለጊዜ የት ነው የሚገቡት? የት ነው የሚገቡት? የት ነው የሚገቡት? ኤፍሬም አትሽከርከር እንደዚህ።
እኮ እሱን ነው የምልህ። እኮ ነው የምለው።
የት ነው የሚገቡት?
ልደት እሱ ነው የምመልስልህ እኮ። ይኸውላችሁ አሁን ልደት እያለ ያለው፣ ቆይ ኧረ ስለ እግዚአብሔር እንዴ፣ ልደት እያለ ያለው መልካም ፍሬ የሚያፈሩት የት ነው የሚገቡት አለ።
በቃ ቀጥታ መልስልን። አዎ ንገረን። እሱ
መልካም ፍሬ ቆይ እንትን አለው ቢንዬ እኮ አለው አንዴ። መልካም ፍሬ
መሰለህ ኤፊ እንደው ዙሪያ ጥምጥም ከመሄድ ኤፊ
ኧረ ቆይ አለ አይደለም፣ በእኔ በሰከንድ ውስጥ ነው የምመልሰው።
አይ ቆይ ቆይ ቆይ
Mute አድርግልኝ። ኧረ በሰከንድ ውስጥ ልመልሰው።
ቆይ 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 ቆይ፣ እኔ ይኸውልህ ኤፊ አጭር ጥያቄ ይኸውልህ፣ መልካም ፍሬ የማያፈሩት የት ይሄዳሉ?
ስለ እግዚአብሔር
መልካም ፍሬ የሚያፈሩት የት ይሄዳሉ? በአጭር አማርኛ እዚህ እዚህ በቃ አለቀ።
አታንዛዛው። በነገራችን ላይ ይኸውልህ በእኔ ብትኖሩ ምናምን ብለህ ብትወዱኝ ትእዛዝ ጠብቁ ይላል።
አመሰግናለሁ።
ስለዚህ ረጋ ብለህ አጥና። ይኸውልህ አጭር ጥያቄ ልጠየቀ ደግመህ ጥያቄውን ድገመው። ቃል ልደተ ቃል ቆይ አይደለም አጭር።
አጭር መልስ፣ አጭር
አዎ እንደገና ደግመህ ጠይቀው። ለምን ታች ያለውን ነው እኛ የምንጠብቀው? አዎ።
Thank you። የኔ ጥያቄ በጣም clear ነው። በጣም clear ጥያቄ ነው። ምንድን ነው ያደረግኩት? የእግዚአብሔርን ቃል መነሻ አድርጌ ማቴዎስ 3:10 ላይ ፍሬ የማያፈራ ዛፍ ወደ እሳት የሚጣል ከሆነ ፍሬ የሚያፈራው ዛፍ ወዴት ይገባል? በጣም አጭር ጥያቄ፣ ግልጽ የሆነች፣ ወደ መልሱ እባክህ።
አመሰግናለሁ። አመሰግናለሁ። ፍሬ የሚያፈራው ዛፍ okay፣ ወዴት ይገባል ነው የሚለው የልደትዬ ጥያቄ። So እኔ ደግሞ ፍሬ የምታፈራው እንዴት ነው ከሚለው ነው ለመመለስ የሞከርኩት። ኢየሱስ ያለው እናንተ በእኔ ብትኖሩ እኔ በእናንተ፣ ቆይ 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 ልመልስ።
አልተባለም።
No, no, no.
አልተባለም። እኛ ፍሬ እንዴት ፈራ ብለን አልጠየቅንም።
ቆይ አይደለም፣ እኔ ልመልስ እንደፈለኳ Leading question አልቀበልም። እኔ ልመልስ። አንድ ድል ስጠኝ። ሰከንድ ነው የምፈጀው፣ አንድ ደቂቃ አልወስድም። ስለዚህ ስጠኝ። ቆይ ቢኒ ልመልስ፣ መልሱን ልመልስ፣ አትግቡብኝ። እንደዚህ ነው ያልኩት እኔ መልካም ፍሬ የሚያፈሩት የት ይገባሉ ነው ያለው ኢየሱስ። መልካም ፍሬ የሚያፈሩት እነማን ናቸው አለ። እናንተ በእኔ ብትኖሩ እኔ በእናንተ ፍሬ ማፍራት አላችሁ አለ። ስለዚህ መልካም ፍሬ የምታፈሩት ኢየሱስ በእናንተ ስለሚኖር እናንተም በሱ ስለምትኖሩ ነው። ከዛ የተነሳ ፍሬ ታፈራላችሁ። ስለዚህ ሰው ፍሬ ሲያፈራ ሳይሆን በኢየሱስ ክርስቶስ ሲያምን ወደ ዘላለም ሕይወት ይመጣል፣ ወደ መንግስተ ሰማይ ይገባል። ሰው ከመዳኑ የተነሳ ፍሬ ያፈራል።
ከጠየቀው ጥያቄ ሌላ ስብከት ነውና እንደው በእግዚአብሔር እንደው መልሱን ብቻ
ፍሬ ስላፈራ አይደለም መንግስተ ሰማይ የሚገባው። ፍሬ ስላፈራ ሳይሆን መንግስተ ሰማይ የሚገባው ይህ ሰው በኢየሱስ ስላመነ ፍሬ ያፈራል። ይህ ሰውዬ የዳነ ሰው ነው፣ መንግስተ ሰማይ ይገባል።
የኔ ጥያቄ ሰው ፍሬ ሲያፈራ ሳያፈራ ወይም ደግሞ ምን ይሆናል ሲያፈራ የኔ ጥያቄን አላገኘኸውም፣ በጭራሽ አላገኘኸውም።
ኧረ ስንት ሰው ይድናል? ስንት ሰው ይድናል? በዚህ
መልስ የለም፣ በቃ መልስ የለም።
አውቆታል፣ ጥያቄውን አውቆታል። ግን አነቀው አነቀው።
መልሻለሁ፣ መልሻለሁ።
እሺ ጨርሰናል ጨርሰናል።
መልሻለሁ።
አንድ ጥያቄ ይፈቀድልኝ።
ቆይ
መልሻለሁ በደንብ አድርጌ።
እኔ ልሄድ ስለሆነ ከይቅርታ ጋር
አቤኔ አይቀበልም አይቀበልም። አቤኔ ቆይ አይቀበልም።
ኧረ አላስፈቅድ እውነት አንድ ብቻ።
በቃ እኔ ማንኛውንም ጥያቄ እቀበላለሁ፣ መልሳለሁ። እድል ስጡኝ እንጂ።
አይ አይደለም፣ የማይመለስ ጥያቄ ብትጠይቅ ምን ያደርጋል?
ከሆነ ባይጠየቅ ይሻላል።
አሁን
ምንም ጥያቄ አያስፈልግም። ይቅርታ አድርጉልኝ አባቶች።
ካልመለሰልኝ ተዋዋለሁ። አንድ ብቻ ልጠይቀው።
እሺ ቀሲስን ጤና ጠይቂና እንጨርስ።
ምንም ጥያቄ አያስፈልግም። መልስ ሳይሆን ዝም ብሎ ስብከት ነው።
ቀሲስን እናሰናብት። እንግዲህ ኤፊ ሁለቴም በተጠየቀው ጥያቄ ዙሪያውን ዞረ እንጂ መልሱን እያወቀ ዙሪያውን ዞረ። ወደድክም ጠላህም
አይ ሰው ይመስክር፣ እሱ ችግር የለም።
ባታፈራ ወደድክም ወደ ሰዓቱ ነው። እሺ ቀጥይ።
ቢኒ አንድ ብቻ ይፈቀድልኝ please።
ቆይ አቤኔ እንዴ።
እሺ አቤን እንሰጣለን እንሰጣለን እንሰጣለን።
ከፈቀደልኝ ኤፊ ፍቃድ ከሆነ።
ኧረ አቤኔ።
እሺ ቀጥይ።
እሺ አመሰግናለሁ ቢኒ። ቀሲስ ንስሐ ስራ ነው እንዴ?
አዎ።
እንዴት?
በጣም ጥሩ። ንስሐ የህሊና ስራ ነው። ሰው ምክንያቱም ንስሐ ማለት መመለስ፣ ማልቀስ፣ ማንባት፣ ወደ እግዚአብሔር ራስን ማቅረብ ነው። ስለዚህ የንስሐ ፍሬ ማለት ስራ መስራት፣ ወደ እግዚአብሔር መመለስ፣ ማልቀስ ማለት ስለሆነ ንስሐ እምነት አይደለም። ንስሐ ስራ ነው። ከስራ ውስጥ የሚካተት ነገር ነው። ፍሬ ማፍራት ማለት ነው ንስሐ ማለት። ፍሬ ደግሞ ስራ ነው። ፍሬ እምነት አይደለም። ስለዚህ እንዴት ላልሽው የንስሐ ፍሬ አድርጉ ሲል የንስሐ ፍሬ ማለት ንስሐ ግቡ፣ መኑ አመረክሙ ከሚመጣው ቁጣ ትድኑ ዘንድ ማን አመለከታችሁ? እነሆ ምሳር በዛፉ ስር ተቀምጧል። ለንስሐ የሚገባ ፍሬ አድርጉ፣ ፍሬ የማያፈራውን ግን ይቆረጣል ስለሚል የንስሐ ፍሬ ስራ ነው። ለንስሐ የሚገባ ፍሬ አፍሩ ነው የሚለው። ስለዚህ ከስራ ውስጥ የሚገባ ነው። ተመለሰልሽ?
አይ ብዙም አልገባኝም። እሺ ወደ ሁለተኛ ጥያቄ ቀሲስዬ፣ በነገራችን ላይ ምንም ስራ ሳይሰራ በእምነት ብቻ እየዳነ እንዳለ ሰው እርስዎ ያውቃሉ? በመጽሐፍ ቅዱስ ላይ።
ምን ማለት ነው? ለምሳሌ አብራሪዋ።
ለምሳሌ ከጌታ ጎን የተሰቀለው ሰውዬ በጌታ ስላመነ ብቻ ጌታ ዛሬ ከኔ ጋር በገነት ትሆናለህ አለው። በእምነቱ ብቻ ነው እንግዲህ፣ ምንም ስራ ሳይሰራ በእምነቱ ብቻ እንደዳነ
ይሄ ሰውዬ በንስሐ ስራ ነው። ንስሐ ገብቶ እኮ ነው፣ አልቅሶ እኮ ነው። አቤቱ በመንግስት በምትመጣበት ጊዜ አስበኝ እያለ እንደውም ሲመሰክር ነበር። እሱ ያለ ኃጢአቱ ተሰቀለ እያለ ያ ከግራው የነበረውን ታስታውሻለሽ? ይሄ እንደውም ለራሱ ተሰቅሎ አምላኬ እያለ እንዴት አድነኝ ትለዋለህ ሲለው እኮ እኛስ በኃጢአታችን ምክንያት ተሰቅለናል፣ እሱ እኮ ኃጢአት የለበትም ብሎ ጭራሽ የጽድቅ ስራ ሰርቷል። ምክንያቱም መስክሯል። ጭራሽ ስለ በጎነቱ ስለ መልክ ከዚያ በኋላ ደግሞ ንስሐ ገባ። ምን ብሎ? አቤቱ በመንግስት በመጣ ጊዜ አስበኝ ሲለው ዛሬ በገነት ከኔ ጋር ትኖራለህ ነው ያለው። ስለዚህ ንስሐ ፍሬ ነው፣ ንስሐ ምግባር ነው ያልኩት ለዚያ ነው። አየሽ፣ ጥሩ መልሼልሻለሁ። እንዲያውም ይሄ አሁን የጠቀሽው ጥቅሳ ለንስሐ የሚያበቃ ነገር ነው፣ ማለት የንስሐ ፍሬ ነው። ንስሐ የምንለው እዚህ መመለስን ነው። በእግዚአብሔር አምኗል፣ ከሚመጣው ቁጣ እባክህ አድነኝ ብሎ ጸልሏል። እና እነዚህ ጸሎት፣ ምጽዋት፣ ስግደት፣ ንስሐ የመሳሰሉ ነገሮች እነዚህ በሙሉ በንስሐ ውስጥ የሚሰሩ ስራዎች ናቸው። ሃይማኖት ያለ ምግባር የሞተ ነው ስንል እሱን ነው። ሰው አምኖ ንስሐ ካልገባ፣ ማለትም ንስሐ ካልገባ ስንል ምን ማለት ነው? የጽድቅ ስራ ካልሰራ፣ አቤቱ ይቅር በለኝ ካላለ አይድንም እያልን ነው። ስለዚህ ነው የሰው ልጅ እምነቱ ኃጢአት ሰርቶ ንስሐ ካልገባ አያድነውም የምንለው እኮ ለዚያ እኮ ነው። ስለዚህ ንስሐ ደንበኛ ስራ ነው፣ ምንም ጥያቄ የለውም። እና እሱም የዳነው አመነ፣ ከዚያ እምነቱን በስራ ገለጠ፣ ዳነ። ተመለሰልሽ ሲናይ?
እውነት ለመናገር ምንም አልተመለሰልኝም። ምክንያቱም
ምኑን ያልተመለሰልሽ?
ንስሐ ስራ ነው ብዬ አላምንም። ለዛ ነው።
ምንድን ነው ብለሽ የምታምኘው?
ንስሐ ንስሐ ነው ወይም ጸሎት ነው።
ኦሃ እንዴ ቆይ፣ ንስሐ ማለት ገላትያ ምዕራፍ 5 ቁጥር 6 ላይ የተገለጡት እነዚያ የጽድቅ ስራዎች የመንፈስ ፍሬዎች የተዘረዘሩት በምንድን ነው የሚገለጡት? እነዚያ የተገለጡ የስጋ ስራዎች አሉ እና ዝሙት ምናምን ምናምን የመሳሰሉት እነዚህ በንስሐ ነው አይደል? እነዚያን የምታጥቢያቸው። ቆይ ኤፍሬም፣ ኤፍሬም mute አድርገው ከእሷ ጋር የተገለጡ የስጋ ስራዎችን ወይንም ኃጢአት ስትሰሪ የምትመለሸው ምንድን ነው?
ችግር የለውም።
በንስሐ ነው አይደለ?
ቀሲስዬ፣ አሁን ራሱ እኮ ጸሎት ነው ካለች የጻድቅ ሰው ጸሎት በስራዋ ይላል አይደለ እንዴ? የጻድቅ ሰው ጸሎት አዎ።
አረ ምንም ጥያቄ ውስጥ የሚገባ አይደለም።
ስለዚህ ምንም
ንስሐ ይኸው ሲናይ አስብ፣ ይኸውልሽ ኃጢአት በሶስት ነገሮች ነው የሚፈጸመው። በሐልዮ ማለት በማሰብ፣ በነቢብ በመናገር፣ በገቢር በመስራት። ኃጢአት የሚሰራው በእነዚህ ነው። ጽድቅም ከዚህ ነው የሚጀምረው። ከሐልዮ ማለት በድያለሁ ብሎ አስቦ ያስባል። ከዚያ በነቢብ ኢየሱስ ጌታ ነው ብሎ በመመስከር ሊሆን ይችላል፣ ወይንም ደግሞ ክፉ ነገር ባለመናገር ሊሆን ይችላል። ከዚያ በገቢር ደግሞ የሃይማኖት ስራዎችን በመስራት ነው። ስለዚህ የህሊና ስራ ነው ንስሐ፣ መጸጸት ማለት ነው። ባህል ከመጀመሪያው የሚጀምረው፣ ንስሐ የሚጀምረው ከህሊና ነው የሚጀምረው፣ ከውስጥ ነው የሚጀምረው፣ ከውጭ አይጀምርም፣ ከአፋዊ አይጀምርም። ስለዚህ ሐልዮ ለጽድቅም ለኃጢአትም መነሻ እንደሆነ፣ ገቢር ለኃጢአትም ለጽድቅም እንደሚሆን፣ ማለት ነቢብ ለኃጢአትም ለጽድቅም እንደሚሆን፣ ገቢርም ለኃጢአትም ለጽድቅም ይሆናል። ስለዚህ የህሊና ስራ ነው ይሄ መጸጸት። ለምሳሌ በልቡ አይቶ የተመኘ አመነዘረ ይላል። የምኞት በምኞት የተሰራ ኃጢአት ነው። በምኞት ደግሞ የሚሰራ ጽድቅ ደግሞ አለ። ለምሳሌ የህሊና ጸሎት አለ። ምንም ሳንናገር ጸጥ ብለን አፋችን ሳይንቀሳቀስ እግዚአብሔርን ልናመሰግን እንችላለን። እና የንስሐ ስራ የእምነት ስራ ማለት ከፍሬ ውስጥ ከምግባር ውስጥ የሚቆጠር እንጂ እምነት ሊሆን አይችልም። ከዚያ ውጭ ሊሆን አይችልም። ሁለት ነገር ነው ያለው፣ እምነትና አለማመን፣ የመንፈስ ፍሬና የተገለጠ የስጋ ስራና የመንፈስ ፍሬ ነው ያለው። ሌላ ከዚህ ውጭ ሊሆን አይችልም ነው ሲናይ። ይህንን በደንብ ማሰብ
ማጠቃለያ እንስጥ።